የዚች ሀገር ማረፊያዋም እረፍቷም ጸጥታዋም በሰማይ ያለ ስለ ኃጢአተኞች ሁሉ ራሱን አዋርዶ በመስቀል ተሰቅሎ ደም አፍስሶ ያዳነን ኢየሱስ ነው። ለሰው ልጆች ሁሉ ነው by the way የሚለው፣ ሁሉም በኢየሱስ ካመኑ የኃጢአት ስርየት አላቸው። ስለዚህ ይሄ ነው የዚች ሀገር ፈውሷ። ፖለቲከኞች አይደሉም፣ ጥቁር ሳምሶናይት ያደረጉ አይደሉም፣ በጣም ተናጋሪ የሚባለው አክቲቪስት አይደሉም፣ ታዋቂ ሰዎች አይደሉም። የዚች ሀገር መፍትሄዋ ኢየሱስ ይባላል። ኢየሱስ ላይ ብዙ ነገር አድርጋለች ይቺ ሀገር ባለፉት ረዥም ዓመት። የምሬ ነው የምነግራችሁ። ኢየሱስ በገዛ ቤቱ ደባል ሆኖ፣ የኢየሱስ ደም በጸሎት ተተክቶ፣ የክርስቶስ የመስቀል ስራ ሲፈልጉ በሆነ በሆነ ጽሁፍ ሲፈልጉ አንድ የሆነ ሰውዬ፣ ማነው የሚባል ሰውዬ አለ ወደ ሰማይ የሄደው፣ ኢየሱስ ከወንበሩ ተነስቶ ከዙፋኑ ተነስቶ እግሩን የሳመው ሲፈልጉ በኢየሱስ ደም ሲያክፋፉ ሲፈልጉ ይሄንን መሲህ፣ ይሄንን መድኃኒት፣ ይሄንን አዳኝ፣ ይሄንን ቤዛችንን፣ እንዴ የክፉ ቀን መውጫችን እኮ ነው ኢየሱስ።
አስቡት፣ የሚጠብቀን ብቻ ሳይሆን አሁን ስለ ፍትህ ስናወራ ፍትህ መሰጠት አለበት እያልን ነበር አይደለ? የሆነ ልክ ያልሆነ ነገር ራሱ ስናይ፣ ጭካኔ የተሞላበትን ነገር ስናይ እግዚአብሔር ጻድቅ ነው ማለት በእሱ ዘንድ ምንም ጨለማ የለም፣ ምንም ኃጢአት የለም። እኛ ኃጢአተኞች ግን በጎቹ ሆነን አሁን ራሱ በክርስቶስ ደም ተዋጅተን ራሱ ኃጢአት ሊያስቸግረን ይችላል፣ እንወድቃለን፣ እንነሳለን። ግን still ይፈልገናል። Still በቃ ምንድን ነው የሚባለው፣ ለምንድን ነው የምኖረው ብላችሁ ራሱ ጥያቄ ውስጥ ያላችሁ ሰዎች ካላችሁ ኑ ወደዚህ ጌታ። መልካም የሆነ እረኛ እሱ ነው ለህይወት meaning ኡን የሚሰጣት እሱ ስለሆነ የፈጠረን በእሱ ውስጥ ብቻ ነው የምናገኘው meaning። ዛሬ እኔ የምፈልገው፣ እኔ የምመኘው ነገር እንዳልክ ውስጥ ሊኖር ይችላል። እንዳልክ በጣም በደረስኩበት ብሎ የሚያስበው ነገር ዘርሽ በቀላሉ ያገኘው ሊሆን ይችላል። እኛ የምንፈልገው ጥግ ስንደርስ ራሱ የሚቀልብን ነገር ነው። እግዚአብሔርን ያገኘ ሰው ግን፣ የእግዚአብሔርን ዓላማ የያዘ ሰው ግን ኢየሱስን በክርስቶስ የተሰራለትን ዋጋ ሲቀበል ህይወት ነው የሚሆንለት። ህይወት ደግሞ የሚኖር ነገር ነው። እኛ እዚህ ከምናብራራው በላይ ቀምሳችሁ የምታዩት ነገር ነው። እና በቃ ክርስትና ማለት ይሄ ነው፣ ህይወት ነው። እኛ ምንም ነገር የለንም፣ ምንም የምናሳየው ነገር የለም። ዛሬ እንዳልክ እንደዚህ በጸጋው በርትቶ አይታችሁት ነገ ሊደክም ይችላል። ቢደክምም ግን ስለ ክርስቶስ ነው። ክርስትና ስለ ክርስቶስ ነው፣ ስለ እንዳልክ አይደለም።
ይሄ ኢየሱስ ጌታ ነው እያልን ወንጌልን በፍቅር እንሰብካለን እንጂ አንደራደርም በኢየሱስ ጉዳይ። ለ micro second ላስብበት አልልም፣ አላስብም በኢየሱስ ጉዳይ ላይ። ደግሜ ማሰብ ማልፈልገው እውነት ቢኖር ኢየሱስ ለኃጢአተኞች የሞተ የሞት መድኃኒት ነው። አለቀ። አልነጋገርም ከአንተ ጋር። ከአንተ ጋር ቡና ይቀርብኛል እንጂ ምን ይቀራል? ከአንቺ ጋር ዱቄት መዋዋስ ይቀራል እንጂ ምን እንዳይቀር ነው። በዚህ እውነት ላይ እንነግራለን። እንድትድን ያለንን የገባንን እውነት እነግራለን። ኢየሱስ ጌታ ነው። ስለ ኃጢአተኞች ሞቷል። ወንድሜ ኢየሱስ ይወዳል። ከነነውር ሊያጥብ የታመነ አምላክ ነው። ደግሞ ሊያጸድቅ ሞትን ድል አድርጎ ተነስቷል። ይህንን note እነግርሃለሁ። አይ ድሮ ወድህ ነበር ደበርከኝ ካልከኝ thank you so much፣ መንገዳችን ተለያይቷል። እኔ በዛኛው ቅያስ ነው የምሄደው፣ አንተ በዚህኛው። እግዚአብሔር ከአንተ ጋር ይሁን። የኔ አባት ጌታ ነው ኢየሱስ። ምን ማር ጌታ ነው የምንለው አንተ ደስ እንዲልህ አይደለም፣ ስለሆነ ነው። የሆነ ገድል አምጥቼ ነው እንደዚህ ሆኖ እንትና እዛ ደግሞ ተፈጥሮ እንትና የሚባል ፍጥረት እንደገና ምናምን ጊዜ የለንም። ጊዜያችን ኢየሱስ ላይ ነው የሚያልቀው። ደግሞ በደጅ ስለሆነ የአዲስ ኪዳን ቤተክርስቲያን የመጀመሪያም የመጨረሻ ስብከቷ ኢየሱስ ይመጣል ነው። አሁን በተለይ የምናየው ነገር የምንሰማው ነገር በጣም ያስጨንቃል። ኢትዮጵያ ውስጥ በጣም ዘግናኝ ነገሮች ዛሬ በዚች በሕፃኗ ጉዳይ ነገሩ case ኡ ዘሎ ወጣ እንጂ በጣም ብዙ በየቤቱ የተደበቁ አሉ። ረዥም ዓመት በአጎታቸው የሚደፈሩ፣ በእናታቸው ወንድም የሚደፈሩ፣ በአባታቸው የሚደፈሩ ብዙ ጉድ አለ። ግን የህዝብ ሚዲያ ላይ ሲወጣ ቅዱስ ሀገር፣ የሃይማኖት ሀገር፣ የምናምን መነሻ ምናምን ብሎ የሉሲ ብሎ አጥንት ይቆጥራል። አጥንቷ ያልከረረች ህፃን ልጅ እየደፈረ አጥንት ቆጠራ ላይ የሚገባ ህዝብ ቢኖር ይህ ህዝብ ነው። ስለዚህ ነውረኞች መሆናችንን ማመን አለብን። ዓለም ላይ ኢትዮጵያ ውስጥ የተፈጸመ ዓለም ላይ ያልተፈጸመ ብዙ ነገር አለ። እኛ ሀገር ብቻ ጉድ የተፈጸመ ብዙ አለ። ዛሬ እንኳን እዚህ ቡልቡላ እኔ የምኖርበት አካባቢ ዶክተሮች ሰፈር የሚባልበት አንድ የቴሌ tower ጥበቃ የነበረ የትልቅ ሰውዬ የ3 ዓመት ልጅ ቴሌ tower እንትን ውስጥ በር አስገብቷት ቆልፎ አልጋ ላይ አስተኝቷት ህፃኗን ልጅ እንግዲህ ጎረቤት ጮሆ ነው የደረሰው። እና እንዳትመጻደቁ፣ ምንም ያመጻደቅ ነገር የለም። ይሄ በጣም እየመጡ በጣም በቃ እንደዚህም ይሄ እየተመጣ አገራችን ምናምን ይኸውልህ፣ ኢትዮጵያ የምትባይ ምድር በደንብ አዳምጪኝ። ኢትዮጵያ የምትባይ ምድር መድኃኒትሽ ኢየሱስ ነው። እሱን ከደጅ አቁመሽ እሱ ደግሞ ከነገ ዛሬ በር ትከፍቻለሽ ብሎ እየጠበቀ ነው። ለከፈታችሁ እሰየው። እናንተ መኳንንት እንዳለው በመዝሙሩ ዳዊት መኳንንት ደጃችሁን ለኢየሱስ ክፈቱ፣ የሃይማኖት በሮች ለኢየሱስ ክፈቱ። ነጋዴ ያስገባችሁ፣ ፖለቲከኛ church ውስጥ ያስገባችሁ፣ ከኢየሱስ ውጭ ፍጡር ያስገባችሁ፣ እንደዚህ አይነት ዚባዚንኪ ወሬ በየቸርቹ በየቤተ ክርስቲያኑ ያስገባችሁ ሰዎች አስወጡና ዋናውን ሙሽራ አስገቡ። በደጅ ቆሟል። እሱ ሁሌም በደጅ ነው፣ ደግሞ ያንኳኳል። ኢየሱስ ያልገባበት ከተማ እንደተበጠበጠ ነው የሚኖረው። ስለዚህ ከሲኦል ያመለጥንበት ነው። ስለዚህ ይህንን እውነት ሁሌም ሁላችንም መርሳት የለብንም። በጣም በጥንቃቄ በጣም በጥንቃቄ ጊዜው ከፍቷል። ኢየሱስ ሊመጣ ነው። ምንም የሚቀር ነገር የለም። By the way ምንም ሰው እንደወጣ የሚቀርበት ሀገር ነው። እናንተ ይገርማችኋል። የጎዳና የሚያድሩ ልጆች በተኙበት ታፍነው ተወስዶ ኩላሊት ይወጣባቸዋል። ጎዳና ስለሆነ ማንም አይጠይቃቸውም። ቤተሰብ የላቸውም። ስለነሱ የሚጮህ የለም። በቃ በተኙበት የሆኑ መኪና፣ ትልቅ መኪና ይዞ ይመጣሉ። አራት አምስት ወጠምሻ ይመጣል። ልጆቹን አፍነው ይዞ ይሄዳሉ። ኩላሊት ጠዋት የለም፣ ወንዝ ውስጥ ይወረወራሉ ልጆቹ። ይሄ እንግዲህ መሀል አዲስ አበባ የሚደረገው ነው የምነግርህ። እና ብዙ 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 ግፍና ብዙ ጉድ አለ እዚህ ሀገር። እናንተ አታውቁም። በውጭው ዓለም ስለምትኖሩ ምንም አትሰሙም። የምትሰሙ አሁን ሰው መስማት የሚፈልገው ፌዝ ፌዙን፣ ስድብ ስድቡን፣ ብሔር ብሔር ከብሔር ሲሞላለጭ፣ እገሌት የምትባል ዱባይ ላይ የምትኖር ከእገሌት ጋር ተጣላች፣ ቀውጢ በቃ ቀውጢ፣ ኢትዮጵያ ከኤርትራ ጋር የተጣላች ይመስል አረ 18,000 ሰው ቁጭ ብሎ የሆነች ወፍራም ሴትዮና ቀጭን ሴትዮ ተጣሉ። ወንጌል ላይ ግን 100 ሰው ነው ያለው። ይሄ ራሱ አያሳይም ወይ? ይሄ በቂ ምልክት አይደለም ወይ ለአንተ? በቂ ምልክት አይደለም ወይ? ሰው በዚህ ልክ ወንጌልን ጠልቶ ሐሜት ለመስማት 5,000ና 6,000 ሰው ሐሜት ለመስማት ካለ አንተ ሐሜት ላይ ምን ትሰራለህ? ና ኢየሱስ የሚጠራበት ወንጌል ሲሰበክ ይሄው እዚህ ጋር ጳውሎስ አለ፣ አልሞተም። ሊዲያ አለች። ዮሐንስ ወንጌልን ያስተምራሉ። ዘርያዊ አለ። 100 ሰው አይሞላም ቁጭ ያለው። ሐሜትስ የሆነች ትልቅ ሴትዮ ከቀጫጫ ሙስሊም ሴትዮ ጋር ተጣላች ብሎ አንዱ እንደ ጉድ 8,000 ሰው። ከዛስ ጴንጤው ያለው እኮ እዛ ውስጥ የእገሌ የሚባል ዘማሪ ቅሌት ሲባል 8,000 ሰው፣ ኢየሱስ ሲባል የለም። ይሄ የዘመኑን መጨረሻ ነው የሚያሳየው። እግዚአብሔር እንደው በእጁ ይዳብሰን እንጂ የት ነው ከየት ነው? በቃ በጣም ጉባኤ ዘርግተህ crusade ላይ ማይመጣ ሐሜት ላይ ይመጣል፣ ሐሜት ላይ ይመጣል። እና በዚች በጣም በጠባብ ጊዜ፣ በጣም ባጠረች ጊዜ ውስጥ ከኢየሱስ ውጭ የሆነ ድምፅ እንዳትሰሙ ይሁን በኢየሱስ ስም። የምሬን ነው። ይሄ platform በጣም ሲመጣ፣ ገና ሲመጣ አሪፍ platform ነበረ። በጣም ጴንጤው በቃ ጌታን እየሰበከ ምናምን። ከዛ ሴጣን አየላ። አሁን እኮ ሴጣን ፊት ለፊት መጥቶ እንደዚህ ምናምን አይጨቀጭቅም። Strategically አንተን ከጨዋታ ውጭ ነው የሚያደርገው። ጌታ ይገልብጠው፣ መሰረቱ ይናወጥ ካለበት። Strategically በቃ ቀስ እያደረገ ቀስ እያደረገ ሐሜት ወዳድ አደረገን። ቀስ እያደረገ ቀስ እያደረገ በ debate መልክ ቀስ እያደረገ ቀስ ኢየሱስ የሚባል አፍ ላይ የለም። የሆነ ቤት ክፈት፣ ይገርማል። እንደዚህ ሆነ እንደዚህ ሆነ ምናምን 8,000 ሰው ቁጭ ብሎ ያህል 4,000 ሰው ምንድን ነው ወሬው ሲባል የሆነች እህታችን እንደዚህ ምትኖር ከእንትና ጋር እንደዚህ ቀለበቷ እና ወርቋ ምናምን ወይኔ ትላለህ ተናደህ። ከዛ እሺ ወንጌል ልስማ ብለህ ስትመጣ የሆነ ምስኪን ወንግ ጴንጤ ብቻውን ያወራል። ስድስት ሰው አለ፣ ኢየሱስ ይላል። ሰውስ ይሄንን እንደ ፌዝ፣ እንደ ቀልድ፣ እንደ እንትን አይቷላ። ጳውሎስን ለዚህ ነው የምወደው። ጳውሎስ ደረደረ ደረደረ ያለውን እውቅና፣ ያለውን ትምህርት፣ ዘሩን፣ የዘር ግንዱን፣ ሀረጉን ያለውን በሃይማኖት ሰዓት፣ በተለይ በዛ ሰዓት ደብዳቤ ይዞ በየአብያተ ክርስቲያናቱ የማስገደልና የምን አቅም ያለው ሰው አየ አየ አየና ኢየሱስ ጋር መጣ። ጳውሎስ ሲያመጣ እንደ ጉድፍ ቆጠርኩታል። ውይ አረ ያላችሁን ነገር ሁሉ በኢየሱስ ፊት እንደ ጉድፍ ቁጠሩ። ያላችሁ ገንዘብ በኢየሱስ ፊት እንደ ጉድፍ ይቆጠር። ከኢየሱስ ፍቅር ምንም አይብለጥባችሁ። እንደ ጉድፍ በቃ ምንም ጉድፍ ነው። 8,000 ሰው ቁጭ ብሎ ፖለቲካ እያወራ ነው፣ ጉድፍ ነው። 5,000 ሰው ቁጭ ብሎ ስለ ሴት እንደዚህ ባሏ ጋር እንዴት መኖር እንዳለባት እየለፈለፈ ነው፣ ጉድፍ ነው። አንዳንዱማ ይብስ ብሎ ጉባኤ ሰብስቦ 400ና 500 ሰው ጉባኤ ሰብስቦ ቤተክርስቲያን plant አድርጎ ስለ ማማሰያና ስለ ማንኪያ እያወራ ዘመኑ አልቋል፣ አልቋል። በቃ ምንድን ነው ስትለው በቃ ትልልቅ መድረክ ላይ ይጋበዛል፣ ሱፍ ይለብሳል። ከዛ እኔ እኮ ኦርቶዶክስ ነኝ ግን ፓስተር እንትና ይመቸኛል ለመባል አይመቸኝ፣ አትመች ለዓለም ተለይ። ይሄ እኮ የተለየንበት ወንጌል እንዴ ለምን ይመስላል? ይሄ ሁሉ ሰው እንደ ፋራ እያየን በስንዴ የመጣ በምን እየመጣ እያለ ዘመንን ሙሉ እየተሰደብክ ጸንተህ በዚህ እምነት የቆየው መኖር ከብዶን ነው እንዴ? በስንዴ አልመጣም ብለን እንትን እያለን መኖር አቅቶን አይደለም እኮ። እኔ live ገብቼ 400 ሰው እያዩ 200 ሰው እናት እንዲቱን እያለኝ ኢየሱስን ብለው የዳንኩት እውነት ስለሚጣፍጥ ነው። ይህንን ማጣጣም ስለምፈልግ ነው። መኖር ብፈልግ እንዴት መኖር እንደምችል አላውቅም። እንደዚህ ሀገር ቀላል እኮ ነው። ይህን ህዝብ አንጀቱንም አካውንቱንም በልቶ መኖር የተለየንበት እውነት ነው ይሄ ወንጌል። ክብር ለኢየሱስ ይሁን። ወንጌል የምስራች ቢሆንም ከሌላው ጋር የተበጣጠስንበት እውነት ነው። ድሮ ከአንቺ ጋር ቡና ምጠጣ ሴትዮ አለች አይደለ? ድሮ እኮ አሪፍ ነበረች። ጴንጤ ስትሆኚ አስጠላሽ። አጠጪ ቡናውን። ማን ነው ከኢየሱስ ጋር የምናወዳድረው? የትኛውን ነው ከኢየሱስ ጋር የምናወዳድረው? ይቅርብን ማህበራዊ ኑሮ። አተሰላም አትበለኝ፣ አትበለኝ። ገና ለገና እንትኖች ይናደዱ፣ በኦርቶዶክሶች ይናደዱኛል ብዬ ኢየሱስ የሚሸቃቀጥበት ቦታ ላይ አልሸቃቀጥም። ኢየሱስ እኔ አልቀልድም። አትበለኝ። ሰላም ይቅርብኝ። አንተ ሰላምታ ከዳንኩት እውነት ጋር ያንተን ሰላምታ ሳመዛዝነው ተራ ነው፣ ጉድፍ ነው። ኢየሱስ ነው የሚሻለኝ። ደግሞም የሚበልጠውን ደግሞም አላወዳድርም። አንድ ለአይነት ያለው ኢየሱስ ነው። አናወዳድረውም። ለአይነት ራሱ አንድ ነው ኢየሱስ። ያ ማለት ሌላ የለም። ለአይነት አንድ ነው ኢየሱስ። ክብር ለመንፈስ ቅዱስ ይሁን። ለአይነት ራሱ አንድ ነው ኢየሱስ። እንዴ ድሮ ትመቸኝ ነበር፣ ጴንጤ ኮንኩ በኋላ አስጠላው። እግዚአብሔር ይስጥልን። Thank you ስለነበረን ጓደኝነት። ወንጌል እነግርሃለሁ። የሆነ ቀን መንፈስ ቅዱስ ራሱ ስራውን ሰርቶ ያመጣል። ዘር መዝራት ነው ስራ፣ አለቀ። ለምንድን ነው የምንለማመጠው? እኔ በዳንኩት እውነት ላይ ቆም ገና ለገና እሱ እንትን ይላል። No, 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 no። እኔ ኢየሱስ ጌታ ነው ያልኩት ነብይ ነኝ፣ ነብይ ነው ወይ ደግሞ የእናንተ አምላክ እንደዚህ ይላል የሚል ሰው ካገኘው ሲመጣ በግርማው ሲገለጥ ያኔ ነብይ ትለዋለህ። ክብር ለኢየሱስ ይሁን። ያኔ የወጉት ፊት ለፊት እያዩት፣ ያኔ እንዳንበሳ ሲጮህ እየመጣ፣ ያኔ በደመና ላይ መላእክቱን አሰልፎ መለከት እያስነፋ ሲመጣ ነብይ ብለህ ያኔ አውራው። በግርማው ሲገለጥ ትነጋገራለህ ከሱ። አልጨቃጨቅም ከአንተ ጋር እኔ። ኢየሱስ ጌታ ነው። በሰማይ የሚዘመረው ለኢየሱስ ነው። በምድር ለኢየሱስ፣ ፍጥረት ሁሉ ለኢየሱስ። እኔና ኤርሚያስ መዘመር ብናቆም እግዚአብሔር ቅጠል ያዘምራል ለኢየሱስ። በእኛ አምልኮ የቆየ አምላክ አይደለም። ባናመልከው የተመለከ ነው። ባንሰግድለት ተፈጥሮ ሁሉ ይሰግድለታል። ባንቀድሰው ቅዱስ ነው። ባንባርከው ብሩክ ነው። ባንወደው የተወደደ ነው በፍጥረት። መጽሐፍ ቅዱስ ላይ ደስ የሚለኝ ቃል አለ። ዓለም ሁሉ ቢክደው ለብቻው ታምኖ የሚኖር አምላክ አለን፣ ኢየሱስ ይባላል። ኦኦ ቀይ መስመር ነው ኢየሱስ፣ ቀይ መስመር። ሃሌሉያ። ስለሆነ ነው ጌታ ነው የምንለው። ኦኦ እኔን የሚጎልብኝ ጌታ ነው ባልል ምን ይጎልበታል? እሱ ምን ይጎልበታል? ዛሬ የሰው ልጅን አጥፍቶ ሌላ የመመለክ system እንደ እግዚአብሔር ሆሆ በልጁ የሚቀልድ ይመስላል እንደ በኢየሱስ? ከ9 ሰዓት ከ6 ሰዓት እስከ 9 ሰዓት ጨለማ ሆኖ አባትና ልጅ በዛ ሲቃ ውስጥ ልጅ አባ እያለ ጨክኖ በሰራው ወንጌል ላይ የሚቀልድ ይመስላል እንደ አብ? ምን ነኝ እኔ? ከኢየሱስ ወዲያ አብ ማን እንዳያረካው ነው? አብ የማይቀልድበት ኢየሱስ ላይ እንዳትቀልድ አንተም። አብ የማይደራደርበት ልጁ ላይ እንዳትደራደር። ሰው በመድኃኒት አይደራደርም። በሽተኛ ሰው መድኃኒቱን ሰው ከወሰደበት ይሞታል። ኢየሱስ መድኃኒታችን ነው። የምን የኃጢአት ይመስላል ወንጌል የተሰበከ ይመስላል። ምስራቅ አፍሪካ ውስጥ 9% ወንጌል የተሰበከባት ከተማ አዲስ አበባ ነች ይመስለናል። ለምን ግልምጫው ዘራ በረሮ ስትል ማንም ምንም አይልም። ከበሮ ይዤ ሚካኤል እያልኩ ቀኑ ሙሉ ብጮህ ማንም አይገላም። ኢየሱስ ስትል ሳር ቅጠሉ፣ ጫኛ ውረጁ፣ ታክሲ ሹፌር ሁሉ ይገላምጣል። ዝም ብላ የምትሄደው ሴትዮ ከሜዳ ተነስታ ትገላምጣለች። ኢየሱስ እኮ ነው ያልከው። ምን አልክ? እምዬ ነይ ነይ ብትል ማን ሸልሞ ነው የሚያልፍ? ኢየሱስ ስትል ጠቅላላ የተማረው ያልተማረው፣ ሱፍ የለበሰው ያልለበሰው ሁሉም። ለምን? የአንተ እውነት ከባድ እውነት ነው። ከጨለማው ኃይል ጋር ህብረት የለውም። አሜን በል በእናትህ ትይ። ለምን ይመስላል? ምንም ስትል ምንም ሳትባል ኢየሱስ ስትባል ይህን ከተባልክ በእርግጥም የያዝከው እውነት ነው። በእናትህ አሜን በል። ይሄ ራሱ በቂ ማስረጃ አይደለ? ትክክለኛ የህይወት መስመር ላይ እንዳለ። ማንም ወደ ሙስሊም ቢሄድ፣ ማንም ወደ ኦርቶዶክስ ቢሄድ ምንም አይባልም። የሆነ ሰው ወደ ጴንጤ ይምጣ፣ አገር ምድሩ ለማሳለቅና ለመስደብ ይመጣል። ይሄ ምንን ያሳያል? የእውነት የህይወት መስመር ላይ ነህ። ትክክለኛው track ውስጥ ነው የገባው። እህቴ ወንድሜ፣ እንዳትሸማቀቂ። ኢየሱስ ብለሽ አገር ሁሉ ለምን አያገልሽም? ምን እንዳይቀር ነው ከዚች ዓለም ደግሞ ባቲስ መች በስነ ስርዓት ኖራ ታውቃለችና ነው። ኢየሱስ ሳትል ኖረ ታውቃለህ እንዴ? ብለህ ከማትኖር እንዴ እያልክ ብትሞት፣ wow እያልክ ሙት። ምን ይቀራል? ንገረኝ፣ ምን ይቀራል? ሰው እንደወጣ የሚቀርበት ሀገር እኮ ነው ኢትዮጵያ ማለት እኮ። ጠዋት ያየው ሰው ማታ እንደ ጤዛ የሚረግፍበት ሀገር እኮ ነው። እኔ ለየትኛው ማህበራዊ ኑሮ ብዬ ነው ምን እንዳይቀር ነው። ምንም ስንባል ምንም የማይመስለን ክንዱ ደግፎን ነው። አሜን። እያላገጠ ሰላም ሚኒስተር ነው ክርስቲያን ያላቸው እኛ እሱ ነው። እኔ ሰማይ ያቀኛል፣ ሰላም ሚኒስተር አያቀኝም። እኔ አንተን ነው ሰላም ሚኒስተር የመዘገበ ሃይማኖት ብሎ። ስማ፣ እኛ በሰማይ ነው የተመዘገብነው። እባክህ አሜን በል። እነሱ በሰላም ሚኒስተር ሃይማኖት አይደለም ሚል ሰማሁ ትላንት የሆነ ቪዲዮ አየሁ። አቤት አቤት፣ ሰማይ ነው የመዘገበኝ። እኔ በልጁ ደም ላይ የተጻፈ ማንነት አለኝ። እኔ የህይወት መዝገብ ላይ ስሜ ተጽፏል። ሰላም ሚኒስተር መዘገበኝ አልመዘገበኝ፣ አንተን ነው የመዘገበ ሰላም ሚኒስተር ሃይማኖት ብሎ። ታላግጣለህ፣ ታላግጣለህ። ኢየሱስ ደሙን አፍስሶ በሰራው ማህበር ላይ ሚዲያና አየር ሰዓት አገኘው ብለህ ታላግጣለህ። እዚህ ህብረት ላይ ኢየሱስ በደሙ ነው የጠራው። የሚቀልድ እንዳይመስልህ። አብ በልጁ ደም አይደራደርም። መወጋው የሃይማኖተኛ መንፈስ እዚህ መንደር ላይ ይሄ ለአንገቴ ለእንጥሌ ኢየሱስ ሲባል ምንም የማይመስለው ከየት እንደመጣ ደንዛዛ ትውልድ በኢየሱስ ስም እኚህ ሰዎች የሆነን ነገር ክንፉን የሚካኤል ክንፍ ተነካ፣ ቀውጢ ማርያም ወይኔ ተነካችብኝ፣ ኢየሱስ ዝም። ከዛ ይመጣና ሙሉ ነው ጥፍሯ፣ እግሯ፣ በሯ እሱን ይሰብካል። ኧረ እባክህ ይሰብካል። ተው እንጂ በኢየሱስ ጉዳይ የደነዘዘ ይኸውላችሁ፣ አንድ ሰው ጌታ ምስክሬ ነው። አንድ ሰው ሙሴ ሲባል ምንም ቢሆን በደንብ ስሙኝ። ሚካኤል ሲባል ምንም ካላለ ችግር የለውም። ማርያም ሲባል ምንም ካልመሰለው ችግር፣ ኢየሱስ ሲባል ዝም ካለ ህይወት የለውም። ህይወት ተስፋ የለህም አባቴ። ሰማይ አያቅህም። አትግባባም ከሰማይ ጋር በኢየሱስ ካልሆነ። አብ አያይህም አንተን፣ ልጁን ነው የሚያየው። ትቀልዳለህ እንዴ? ልጁን ረስቶት የሰራው ወንጌል እኮ ነው ይሄ ወንጌል። ልጁን ትቶት አባ እያለ ረሳው። ኢዮብን እኮ እግዚአብሔር የፈለገ ቢፈተን አልረሳውም፣ መጥቶ ባርኮታል። ኢየሱስን ረሳው። የት? እስከ መቃብር። ይቀልዳል ብለህ ነው የምታስበው? ሰማይ በኢየሱስ ጉዳይ አንቀልድም። በዚህ ወንጌል፣ ይሄ ወንጌል ብዙዎች የተሰውለት ነው። ይሄ ወንጌል እነ ጳውሎስ የተሰቀሉበት፣ ይሄ ወንጌል ጴጥሮስ ተዘቅዝቆ ደሙን ያፈሰሰበት፣ ይሄ ወንጌል ብዙዎች ወደ አንበሳ ጉድጓድ የተወረውሩበት፣ ይሄ ወንጌል በሮም ወታደሮች የሮም ከተማ በደም የጨቀየችበት፣ ይሄ ወንጌል ኢየሱስ መስቀል ላይ ደሙን አፍስሶ የሰራ ወንጌል ነው። ቀልድ የለም በዚህ። ሃሌሉያ። ቀልድ የለም በወንጌል። የቱ ጊዜ ተርፎ ነው አንተ 2000 ሰው ሰብስበ ሐሰተኛ ነቢይ፣ እውነተኛ እግር፣ አዘማመሩ የጥፍሩ ቁመር ምን አገባኝ? ምን አገባኝ? በሰማይ ያለ አባት አለ። በፍርድ መንገድ ራሱ ይዳኛቸው። ጊዜው የኢየሱስ ነው። ጊዜ የለም አባቴ፣ ወንጌል ስበክ። ጊዜ የለም፣ ጊዜ የለም፣ ጊዜ የለም። ኢየሱስ ሊመጣ በደጅ ነው። በኋላ አክሊል ስታጣ መንገድ እንዳትል ስበክ ወንጌል። ባገኘው አጋጣሚ ኢየሱስ በል። መዝሙር ከፍተህ ኢየሱስ በል። ስለ ኢየሱስ የተዘመረ ብቻ እንዳታዳምጥ ሌላ መዝሙር። ትናንት የምንሰማው የጴንጤ መዝሙር ዘፈን ይሁን፣ እናቴ ከጨለማ ወጣችኝ የሚል መዝሙር ከምሰማ እጄን ሰንዝሬ በ76 ተራ ሀሌ በላላ ቅብጥርስ ምንን ጥርስ ጴንጤ መናፍቅ በስንዴ የገባ የሚል መዝሙር መዝሙር ተብሎ ከተመዘገበ ሊቀ ካህን ኢየሱስ የሚለው መዝሙር ግን መዝሙር አይደለም ካልክ አንተ ከራስና ከመንፈስ ጋር ታረቅ። የኔ አባት፣ የተሰቀለው ኢየሱስ የክርስቲያኖች ሁሉ ርዕስ ነው። ሊዲያ ሌላ ርዕስ የላትም። ጳውሎስ ሌላ ወሬ የለውም። ኤልዳና ሌላ ወሬ የላትም። የዳነችው ሰው የሆነችው በኢየሱስ እኮ ነው። ሰብስቦን እኮ ነው። ከየትም ከየትም ጠርቶን እኮ ነው። ቀላል ነገር አይደለም የተሰራልን ነገር እኮ። እንደ favor እንኳን የምንቆጥረው ሆሆ የጴንጤ መዝሙር ዘፈን ነው። ኧረ እባክህ ዘፈን ነው። እኛ ነን ጣዕሙን የምናውቀው። ተው ልጅ አንተ አታውቀውም አለች ሴትዮዋ። እውነቷን ነው። እኔ ነኝ የማውቀው። የአዜብ ካህኔ የሚለው መዝሙር ነው ዘፈን። የሐና ይራራልናል የሚለው መዝሙር ነው ዘፈን። ምንድን ነው ዘፈን? ለሰው መዘመር ነው ዘፈን ወይስ ለኢየሱስ መዘመር ነው ዘፈን? ለማይሰማን ፍጡር መዘመር ነው ዘፈን ወይስ ለሚሰማን አምላክ ሁሉ በሙሉ የሆነ ፍጥረት ሁሉ በሱ የተፈጠረ ዓለምን ሁሉ ሊጠቀልል ላለ ለኢየሱስ መዘመር ነው ዘፈን? አታናግሩን እንጂ ተው። ዝም ብለናል ብዙ ጊዜ ተው። መንጋ ልካችሁ 400 ሰው እየሰደበን ዝም ብለን ዋጥ የምናደርገው ይሄ ወንጌልና እውነት ጠፍቶን አይደለም። ብንናገር አመት ታለቅሳላችሁ ብለን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ጴንጤ በገዛ ሀገሩ ላለፉት ምናምን ዓመታት 50ና 60 ዓመታት በገዛ አገሩ በሚኖርበት አገሩ እየታሰረ እየተሰደበ አንዴ በስንዴ የተባለ አራት ባለቤት ቁጭ ብሎ እየተገረፈ የልጁን ወንጌል ብሎ ነው መከራውን የበላው። አብረን ለመኖር ቢሆን ኖሮ እንዴት እንደኖር ከእናንተ ጋር ቀላል እኮ ነው። ከእናንተ ጋር አብሮ ለመኖር ለሚካኤል መዘመር እኮ ነው። ሌላ ታሪክ የለውም። እንድትወዱን ስለ ማርያም 2 ደቂቃ ማውራት እኮ ነው አንጀታችሁን ለመብላት። አንሰማም። የሙሉ ጊዜ ርዕሳችን ኢየሱስ ነው። የሰማይ ርዕስ ኢየሱስ ነው። የአብ ጉዳዩ ኢየሱስ ነው። የኔ ጉዳይ ኢየሱስ ነው። የክርስቲያኖች ርዕስ ኢየሱስ ነው። ከኢየሱስ ውጭ ሌላ ነገር እንድናወራ ከፈለግ አልተግባባንም። የኔ አባት፣ እኔ ከዳንኩት እውነት ውጭ አልነግርህም፣ አልነግርህም። እሱን ስሙት የተባለ ወንጌል ላይ ቆሜ እንዴ ሙሴን ኤልያስን ከብሔራውያንና ከሙታን ጠርቶ ሶስቱን ደቀ መዛሙርት ደብረ ታቦር ላይ ቆሞ አብ ምን ሊል ነው ብለው ሲጠብቁ፣ ኧረ በጌታ እሱን ስሙት፣ በእርሱ ደስ የሚለኝ ልጄ ነው። አባቴ እሱን ስሙ ከተባልክ ኢየሱስን ስማ። አንተ ከአብ ጋር ነው እንደ ግብግብ? ምን እናርግ እንዴ? አንተ ከኦሪት ዘፍጥረት ተነስተህ እስከ ራእይ ዮሐንስ ድረስ የኢየሱስ ደም አያማልድም የሚል ጥቅስ ፈላጊ ትውልድ ጋር Jesus እንዴ እኔ አይኬን እኔ እንዴት ነው እንዴት ነው እንዴት ነው? ሌላ ርዕስ ሌላ ጉዳይ የለንም። እኔ በመጨረሻ አንድ ነገር ልንገራችሁ። ሐዋርያት ሥራ ምዕራፍ 10 ላይ በጣም በቆርኔሌዎስ ቤት ነው እንግዲህ መንፈስ ቅዱስ፣ የቆርኔሌዎስ ቤት ማለት የእኛ ተወካይ ማለት ነው። አሕዛብ ጋር ለመጀመሪያ ጊዜ መንፈስ ቅዱስ ወርዷል እና ጴጥሮስ ከሰበከ በኋላ በገሊላ አውራጃ የሆነውን ታውቃላችሁ ብሎ ነገራችሁ። ታውቃላችሁ፣ ኢየሱስ በየሰፈሩ በየመንደሩ እየገባ ወንጌል ሰብኮላችኋል፣ ድውያንም ፈውሷል፣ አጋንንት አውጥቷል። ይህን ነገር ሁሉ በመንደራችሁ ተደርጎ ታውቃላችሁ አላቸው እና መንፈስ ቅዱስ ወረደባቸው። ቆርኔሌዎስ ቤት ተገርመው ከጴጥሮስ ጋር መጡ እና ሲመለስ ጴጥሮስ ያዕቆብ ጥያቄ ጠየቁት ተሰብስበው፣ አሕዛብ ጋር ለምን ሄድክ? የእግዚአብሔርን ሀሳብ መከልከል አይችልም። መንፈስ ቅዱስ እንዴት ወረደባቸው አትለኝም? መንፈስ ቅዱስ እንዴት ነው የወረደባቸው? መጽሐፉ ስታነቡ ጴጥሮስ ወንጌል ነው የሰበከላቸው። ቆርኔሌዎስን መልአክ መጥቶ የሚነግርህ ነገር አለ። ጴጥሮስ የሚባል ሰው እዛ ቤት ቁጭ ብሏል። ሂድ መልእክተኛ ላክ፣ የሚነግርህ ነገር አለ። ጴጥሮስ ምንድን ነው ጴጥሮስ መጥቶ ለቆርኔሌዎስ የነገረው በቤት ውስጥ? ወንጌል። ወንጌል ምን አደረገ? መንፈስ ቅዱስን ሳበው ከሰማይ። ሃሌሉያ! ወንጌል ኢየሱስ ነው። ስለ ኢየሱስ ሲያወራ መንፈስ ቅዱስ ሞላባቸው ነው የሚለው። መንፈስ ቅዱስ ራሱ የሚግባባው ኢየሱስ ካለ ነው። አንተ በደንብ አድርገህ አሜን በል በእናትህ። መንፈስ ቅዱስ ራሱ ከአንቺ ጋር ህብረት የሚያደርገው ኢየሱስ ሲጠራ ነው። ኢየሱስ ጌታ ነው። ጌታ ነው። ጌታ ነው። ጌታ ነው። በእውነት ጌታ ነው። ሌላ ጌታ የለንም፣ የለንም ሌላ እውነት። አየህ፣ መንፈስ ቅዱስ ሞላ ወንጌል ሲሰበክ። ጳውሎስና ሲላስ ሲዘምሩ እስር ቤት ነው የተነቃነቀው። ሌላም ቦታ ሲጸልዩ አምልኮ ሲያደርጉ፣ ጸሎት አምልኮ ሲያደርጉ ምስጋና ሊቀበል ነው። ይሄስ ወንጌል ሲሰበክ መንፈስ ቅዱስ ሞላ፣ ፈሰሰ፣ ተደነቁ፣ ተደነቁ ስለሆነው ነገር። ጴጥሮስ ተመልሶ ወደ ያዕቆብ ጋር ከመምጣቱ በፊት ወሬ ደርሷል። ምን የሚል ወሬ? አሕዛብ ቤት በላ የሚል፣ መንፈስ ቅዱስ ወረደ የሚል ወሬ ቢሄድ ምን አለ? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እና ዝም ብላችሁ ኢየሱስ ጌታ ነው የሚለው ነገር እንደ ቀላል እንዳታዩ። አሁን አንዳንድ ጊዜ ኢየሱስ ጌታ ነው ስንል የቀልድ አማርኛ እየመጣ እየሆነ መጥቷል። አሁን ዝም ብሎ ኢየሱስ ጌታ ነው ጴንጤ መላጣ አይነት ነገር የማላገጥ አላቅ በክብር ሲመጣ ሲገለጥ ያኔ ታወራዋለህ። እኔ የእውነት ነው የምነግርህ፣ ኢየሱስ ጌታ ነው። ታላግጣለህ አንተ። ሰው እንዴት 50 ዓመት ሙሉ ያላግጣል? ሰው እንዴት ጴንጤ ኢትዮጵያ ውስጥ ከመጣ ሰዓት ጀምሮ still now ኢየሱስ ጌታ ነው ጴንጤ መላጣ ነው እያለ እንዴት ያለ ሰው እንዴት still አሜን አይልም? ሰው ዘመንን ሙሉ ጴንጤ ላይ እንዳላገጥክ ከዛ ስንዷ እመቤት ትልልኛለህ የመጣ ትውልዱ ውስጥ ኢየሱስ ሲባል የሚያንገሸግሸው፣ ኢየሱስ ሲባል መናፍቅ የሚል፣ ኢየሱስ ሲባል ድንጋይ የሚወረውር፣ ኢየሱስ ሲባል ለስንዴ፣ ኢየሱስ ሲባል ለብር፣ ኢየሱስ ሲባል ለሆዱ ብሎ፣ ኢየሱስ ሲባል ይህም ተሳዳቢ ትውልድ። ከዛ በኢየሱስ ቀልድ ላይ ቀልድማ እየቀለድክ ነው። ይኸው ስንት ዓመት ሙሉ ኢየሱስ ጌታ ነው ስትባል ጴንጤ መላጣ ነው ትላለህ። ተቀበል ስትባል ከኤርፖርት ነው የሚል አላጋጭ ትውልድ በየመድረኩ እየፈላ። እኛ ግን ቀልድ አይደለም። በስሙ ላይ ኃይል አለ። በስሙ ላይ ስልጣን አለ። በስሙ ላይ የመዳን ቀንዲል አለ። በስሙ ላይ ለቅዱሳን ሁሉ የሚያበራ የሕይወት ፋኖስ። በሰማይ ፀሐይ የለም፣ ፀሐይዋ በጉ ነው ተብሎ እንደተጻፈ ይሄ የሕይወት ፀሐይ ነው። ኢየሱስ የምትቀልድበት ስም አይደለም።
የምታላግጥበት ስም አይደለም። ጴንጤን ለማብሸቅ ብለህ የምታራክሰው ስም አይደለም። ኢየሱስ ብታውቅ የመዳን ቀንዲል እሱ ላይ ነው ያለው። የማምለጫ አለት ነው ኢየሱስ። የህይወት ብርሃን ነው ኢየሱስ። የሞት መድኃኒት ነው ኢየሱስ። አታላግጥ፣ ግድ የለም። ጴንጤን አትጎዳም። ጸብህ ከመንፈስ ቅዱስ ጋር ነው። መንፈስ ቅዱስ በኢየሱስ እንደማይደራደር ታውቃለህ። ጴንጤን ለማብሸቅ ከሆነ አይበሽቅም። ጴንጤም ጴንጤ አይበሽቅም። ሜዳ ነው እውነት ላይ አይበሽቅም። ኢየሱስ አያበሽቅም። By the way አንዳንድ ሰዎች አላችሁ እንዳልክ ኦርቶዶክስን ለማብሸቅ ነው ኢየሱስ ኢየሱስ what። እሺ እኔ ለማብሸቅ ነው። አንተ ለምንድነው የምትበሽቀው? እንደው ቢባል እንዴት ነው ኢየሱስ መበሻሸቂያ ነው? እንደ መዳኛ ስም እኮ ነው። ውይ ሃሌሉያ! ኢየሱስ የመዳኛ ስም ነው እንጂ መበሻሸቂያ አይደለም። ኢየሱስ ጌታ ነው። አሁን comment ላይ ሁሉም ሰው ኢየሱስ ጌታ ነው ብሎ እንዲጽፍ ነው የምፈልገው። ኢየሱስ ጌታ ነው። ቀላል አማርኛ እንዳይመስልህ። Wow፣ ቀላል አማርኛ እንዳይመስልህ። ኢየሱስ ጌታ ነው ማለት ዝም ብሎ ስለተለመደ እዚህ ሀገር ይባላል። በቃ ጴንጤ ኢየሱስ ጌታ ነው ስለሚል የጴንጤ በስማሙ ነው ኢየሱስ። አቤት ዘምር ስለ ኢየሱስ ቢጨው ስለ ኢየሱስ በፍቅሩ ቢቃጠል በኢየሱስ ለ0.0 micro second ለትንሽ ኢንች እንኳን ለፍጡር የማይዘምር ለክርስቶስ ኢየሱስ የተለየ ትውልድ። ሃሌሉያ! እንኳንም እዚህ ህብረት ውስጥ መጣው፣ እንኳንም የዚህ ህብረት አካል ሆንኩ፣ እንኳንም እዚህ ህብረት ውስጥ መጥቼ ጌታዬን አወቅኩት። ንቅንቅ የለም። እኔ በህይወት ደግመ ማትሰራው ታሪካዊ ስህተት ብለህ ነገር ጠይቁኝ። በህይወቴ ደግሜ ማልሰራው ታሪካዊ ስህተት ኢየሱስ ክርስቶስን በማመን የሚገኘውን የዘላለም ህይወት እንደገና ተመልሼ በጸሎትና በጾም በእገሌ በኩል አገኛለሁ ብዬ በህይወቴ ዘላለማዊ ስህተት መቼም አልሰራም። ጸጋው በእምነት እንዳዳነኝ አምኜ ከዚህ እውነት ፈቅ አልልም። የገባኝ ገብቶኝ ነው። እኔ ቴዎሎጂ ተምሬ አይደለም። እኔ ስር ምሼ ድንጋይ ተንተርሼ አይደለም። ተገልጦልኝ ነው። አንዳንድ ነገር በርቶልን ነው። ተገልጦልኝ ነው። ተገልጦልኝ የትም እኔ እንደዚህ detail አልገባው ቃል በራልኝ፣ እንደ ተገለጠልኝ። ምን ኢየሱስ በቃ አልናቀኝም። እኔን ሲወደኝ አልናቀኝ። አንተ ከኔ ጋር ደቂቃ አትቆይም እኮ። እኔ እኮ አመለኛ ነኝ። አመሌ ከሰው ጋር አቆይም እኮ እኔ አኖረኝም። የኔ አመል አባቴ ችሎኝ ነው፣ ችሎኝ ነው። አንተ ሰከንድ አትችለኝም እኔን። ትንሽ ልሳት እስቲ ጠቅላላ ነው ዱላ ይዘህ የምትወጣው። ስለ ሰው በሰማነው ነገር ሁላችንን ሰው እንጠላለን። እግዚአብሔር እኛን ስለኛ በሚያውቀው ነገር ይውጣ መዝገብ፣ እግዚአብሔር ፊት ያለው መዝገባችን ይዘርገፍ። 30 ደቂቃ አንቆይም። እርስ በርሳችን ተባልተን ነው የምናልቀው። እኔ ስለ ሊዲያ፣ ሊዲያ ስለ እኔ፣ ቡካ ስለ ሊዲያ፣ ካሌብ ስለ ኤልዳና፣ ኤልዳና ስለ ኤርሚያስ፣ ኤርሚያስ ስለ ጳውሎስ እርስ በርስ ብንተዋወቅ አንቆይም። ሰውሮልን ነው፣ ሰውሮልን ነው። ደግሞ የታመነ አምላክ አለን፣ ብርሃን የሆነን፣ ህይወት የሆነን፣ የማይተመን ፍቅር የሰጠን። አቤት የኢየሱስ ፍቅር! በየትኛው መጽሐፍ ጽፈህ ልታሳትም ነው? ኢየሱስ እንዲህ ነው ያፈቀረኝ ብዬ ማን ነው? የትኛው ጸሐፊ ነው የኢየሱስን ፍቅር በፊደል? የትኛው genius እና የትኛው ምሁር ነው ኢየሱስ እኛን ለማዳን የሄደውን ርቀት ገልጦና ጽፎ አንብቦ ውጭ የጨረሰ? ማንም። እንዲሁ እንደተደነቅን ይመጣል። አሜን። እየተገረምንበት ይመጣል። እያወራን ይመጣል። ደግሞ ይወስደናል። በሰማይ ስፍራ አለን። ማንም ያላየው አዲስ ሰማይና አዲስ ምድር፣ ማንም ማንም ያላየው ይወስደናል። ተስፋችን ነው ኢየሱስ። ምንጠብቀው ሌላ መሲህ የለንም። ሌላ አንድ ነው የለም፣ የለም፣ የለም። ምንም እንደው የፈለገ አጠጋግተህ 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 ሐዋርያቱ ብትል ምንም የእነሱም ተስፋ ኢየሱስ ነው። እንደው በቃ እንደው እንደምንም ብለህ እንደው እንደምንም ብለህ እናቱ ኧረ እሱም የዳነችው እሱን አምና ነው። የዳነችው እሱን አምና ነው። ኢየሱስ ባይኖር የሉም፣ የለንም። ክብር ለመንፈስ ቅዱስ ይሁን። ኢየሱስን ለሰጠን ለአብ ክብር ይሁን። ደግሞ ላዳነን ለኢየሱስ ክብር ይሁን። ኢየሱስ ጌታ ነው። በእውነት ኢየሱስ ክርስቶስ ጌታ ነው። ጌታ ነው። ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ድንገት እንትን አልኩኝና እወዳችኋለሁ። ዘራዊም ስላለ ሁላችሁም ሀሳብ ትሰጣላችሁ። በዚህ በገባችሁ እውነት ላይ ሁሉም ሰው ያውራ ያውራ። ታላቃችን ነው፣ አስተማሪም ነው። ዘራዊ መጥቷል። ከዛ ወደ ጳውሎስ፣ ከዛ ወደ ካሌብ፣ ከዛ ኤልዳና፣ ኤርሚ፣ ቡካ፣ ሊዲያ እያልን የተወሰነች የተወሰነች ደቂቃ ስለዚህ ስለገባችሁ የዘላለም እውነት ምንድን ነው እዚህ ጋር ሰብስቦ ያስቀመጣችሁ ምንድን ነው? ያን ሁሉ እየተባላችሁ ኢየሱስ ብላችሁ ሙጥኝ ያላችሁበት ምክንያት ምንድን ነው?
እና ይህንን የነፍስያ ትስስራችሁን ከኢየሱስ ጋር የተሳሰር ነው በነፍስ ነው፣ በነፍስ ነው። ትስስራችን በደም ነው፣ በደም ነው፣ በነፍስ ነው። አይለቀንም፣ አንለቀውም። አሜን። አይለቀንም፣ አንለቀውም። ኢየሱስን አንለቀውም። አንዴ ይዘናል፣ አንዴ ፍቅሩ ገብቶናል፣ አንዴ በቃ በቃ ተጨባብጠናል ከኢየሱስ ጋር። አሜን። እና በምንም የማይለቀን፣ በምንም የማይለቅ ፍቅር ነው የያዘን። እውነቴን ነው፣ ፍቅር ነው የያዘን ከኢየሱስ። ምንም አስፈራርቶን አይደለም፣ መብረቅ መጥቶን አይደለም። ወደን ነው፣ ወደን ነው የተከተልነው። እስቲ ኢየሱስ ቤቴን አፍርሶብኝ ነው አምላክ መሆኑን ያረጋገጥኩት ሚል፣ ኢየሱስ ሌሊት በተኛውበት በመብረቅ መጥቶኝ ነው አምላክ ብዬ የተከተልኩት ማንም የለም እዚህ ውስጥ። ምን ሆነን የተከተልኩ? ወድጀው። ምን አስገድዶ? ፍቅሩ። እንዴት አላውቅም። ነካ ነክቶኝ መቼ አላቅም። ማን ነው ያገኘ? የናዝሬቱ ኢየሱስ። በምን? በፍቅሩ ነካኝ። ከዛስ መላቀቅ አቃተኝ። ይሄ ሁሉ የተባልክ? አዎ፣ የነካኝን አውቀዋለሁ፣ ያገኘኝን አውቀዋለሁ። ለአንተ አይገባም የኔ አባት፣ ለአንተ አይገባም። እኔ ገብቶኛል፣ እኔ ጥሞኛል። ሃሌሉያ! ኢየሱስ ጌታ ነው። ዘሪያዊ ቀጥል። ተባረኩ።
እንዳልክ ጌታ አምላክ አብዝቶ ይባርክ። ተባረክልን ውድ ወንድማችን። እንደዚህ ስለ ኢየሱስ ክርስቶስ ዓለም ትጠለዋለች፣ ስጋ ይጠለዋል፣ ሰይጣን ይጠለዋል። የማይወደው ስም ቢኖር ይህንን ስም ነውና ከስም ሁሉ በላይ የሆነ ስም ነው ይላል መጽሐፍ ቅዱስ ሲናገር፣ ጉልበት ሁሉ የሚንበረከክለት በየትኛውም ሚዲያ ላይ በየትኛውም ነገር ላይ በአንድም በሌላም ጌትነቱን ነው ሁል ጊዜ በኢየሱስ ክርስቶስ በነበረበትም ዘመን ሊገሉትም ሲፈልጉት የነበረው ድምፁንም ሊያጠፉት የነበረው በጣም እኔ አምላክ ነኝ እኔ ጌታ ነኝ በሚልበት ጊዜ ነበረ። በተለይ በዛ ዘመን ቄሳር ጌታ በሚባልበት በማይመች ሁኔታ ውስጥ ያንን ጌትነቱን ሊያጎሉ በሚፈልጉበት ጊዜ ነበር ትልቅ ተቃውሞና እንትን ያለ። ዛሬም በሚያሳዝን ሁኔታ በብዙ ነገር ከልለነዋል። በብዙ ነገር በቃ ሲጠራ የማይወድ ክፉ ዓለም ላይ ነው ያለ ነው። ታላግጥበታለች። ኢየሱስ ክርስቶስ ላይ ዓለም ታላግጥበታለች። እውነቱን ለመናገር ሃይማኖተኞች ያላግጡበታል። ሁሉም በአንድም በሌላም ይሄ ስም እንዲጠራ አይፈልግም። እኛ እያንዳንዳችን በግሌ ይሄ ስም የሆነ ልክ ስንወለድ አብሮ ተነግሮን train ተደርገን የመጣንበት ሆኖ አይደለም። ያዳነንን ስለምናውቅ ብቻ ነው። እያንዳንዳችን ብንጠየቅ የምንናገረው ያዳነን ብቻ ነው። ሰው ያዳነው ብቻ ያውቃል። በቃ ዝም ብለን ሃይማኖተኛ ለመምሰልም አይደለም ይህንን ስም የምንጠራው። አድኖናል፣ ኃጢአታችንን አጥቦናል፣ አንጽቶናል፣ ሲታደገን አይተናል። ካለንበት እስራት ውስጥ ካለንበት ክፉ ዓለም ውስጥ ከዛ ዓለም ውስጥ ሲያወጣን አይተናል። ጌታ መጥቶ ሲያገኘኝ ይህንን ሊያስክደኝ የሚችል ማንም የለም። በዛ እስር ቤት ውስጥ መጥቶ ያ ጌታ ነው ያዳነኝ። ይህ ጌታ ደግሞ በሕይወቴ ሕያው ነው ከምንም በላይ። እውነቴን ነው የምላችሁ። እኛ አጠገቤ ካለው ሰው የበለጠ ሕያውነቱ የሚሰማው የእሱ ሕልውና ነው። በድካማችን በብርታታችን በየትኛውም ሁኔታ ያልተወን ጌታ ስንናገረው የሚከፋችሁ ካላችሁ እውነቴን ነው የምላችሁ ዓለም ሁሉ ይክፋው፣ ዓለም ሁሉ ይክፋው። ብዙ ጊዜ ሊያስጥሉን ይሞክራሉ። በቃ አሸማቃው ምን ብለው ምናምን ነገር በአንድም በሌላም ቶሎ ብለው እናንተ እንደዚህ ናችሁ እንዲህ ናችሁ። No, no፣ ስለኛ አይደለም እያወራን ያለ ነው። እያወራን ያለ ነው የታደገን የሚያድንን የሚታደገን ዘላለማዊ የሆነ አምላክ ጌታ የሆነ ብርቱ የሆነ በድካማችን ሊራራልን የሚችል ሊቀ ካህን ብርቱ የሆነ በቃ ልንታመንበት የተገባ ጌታ ነው። ስለዚህ ሌላ የለንም። መጽሐፍ ቅዱስ እንደሚል እኛ ለዚህ ጌታ ብቻ ስፍራ የምንሰጠው እሱ ብቻ ብለን የምንጮኸው ለሌላ የምንቆርሰውና እንትን የምንለውም የለም። ጊዜም የለንም፣ ሰዎችም የሉንም፣ መላእክትም የለንም፣ ምንም የለንም። ከስም ሁሉ በላይ የሆነው ስም ክብር ይገባዋል። ኢየሱስ ለዘላለም ጌታ ነው እና ይሄ ሊከፋው የሚችለው ያው ሰይጣን ነው። ዓለም ይከፋታል። በጣም እንዲህ አይነቱ ነገር አትወደውም። ስለዚህ ደጋግመን ደጋግመን እንጠራዋለን። ቢያስፈልግ እውነቴን ነው የምላችሁ የዳንበት ሳይሆን ደግሞ ልንሞትለትም የተገባ ስም ነው። ክብር ለኢየሱስ ይሁን። ለእኛ መኖርም መሞትም እንትን ነው፣ ክብር ነው። ማጣትም ክብር ነው። በእውነት እንዳልኳችሁ born again ክርስቲያን ከመሆን ይልቅ ሌላ ማንኛውም ሃይማኖት መሆን ቀላል ነው። በጣም ቀላል ነው። እውነቴን ነው የምላችሁ። ዓለም ይቀበላችኋል። ማንኛውም ሰው ምንም ብትሉ ችግር የለውም። የተሰደብነው ጌታ ስንል ነው። አድኖናል ስንል ብቻ ነው። እሱን ያስመለጠን ስንል ነው። መሰደብም መነቀፍም እንትን ያለ የተተፋብንም literally፣ እውነቴን ነው የምላችሁ፣ literally የተተፋብኝ የተመታሁትም ጌታ ስንል ብቻ ነው። ወደዛ ስንመጣ ነው። ይሄ ደግሞ ለእኛ መጽሐፍ ቅዱስ እንደሚል የመዳናችን ምልክት ነው። እግዚአብሔር አምላክ ይባረክ። የመዳናችን ምልክት ነው። እንደውም more confirm ያደርግልናል እንጂ እንትን አይለንም። ስለዚህ ስንል ወደዚህ ወደ መጽሐፍ ቅዱስ ኢየሱስ ክርስቶስ ነው እያልን ያላችሁ። በቀራንዮ መስቀል ላይ ጀርባው ተተልትሎ የብዙ ሰዎች መተፋት ጀርባው ላይ ሆኖ ስለኛ እርቃኑን የእኛን ንፍረት፣ የእኛን ውርደት፣ የእኛን ሞት፣ የእኛን ስቃይ ተሸክሞ መስቀል ላይ ትውልድ ፍጥረት ሁሉ በዛ ጊዜ የነበረው ሁሉ እያየው፣ አላፍ አግዳሚው እያየው ስለኛ የተሰቀለው እሱን ጌታ ነው የምንሰብከው። መዳኛው ብቸኛው እሱ እንደሆነ ነው እየነገርናቸው ያለ ነው። ሌላ አይደለም እየነገርናቸው ያለ ነው። ወደ እኛ እንድትመጡ፣ ከእኛ ጋር እንድትተባበሩ፣ እኛን እንድትመስሉ አይደለም። እኛም ግባችንም እዚህ የተሰባሰብነው ክርስቶስ እርሱን እንድንመስል ነው። ሐዋርያው ቅዱስ ጳውሎስ እሱን ነው ያለው። ከክርስቶስ ጋር ተሰቅያለሁ። አሁን የምኖረው ኑሮ ራሱን አሳልፎ በሰጠኝ ባለኝ በክርስቶስ እምነት ነው። በቃ ሐዋርያትም የመከሩን ያንን ትኩር እንድንል፣ አይኖቻችንን ወደ ክርስቶስ እንድናነሳ፣ በመስቀል ላይ ለሰከንድ እንኳን እንዳንነሳ፣ አንዴ የሆነ ቦታ የምንሰግድለት፣ አንዴ ለዚህ ደግሞ ቆይ እስቲ ለዚህ ደግሞ እስቲ ልስገድ፣ ለዚህ ደግሞ ላምልከው፣ እስቲ ይኸኛውን ደግሞ ላመስግነው የምንልበት ሳይሆን ሳያቋርጥ ቀንና ሌሊት እልፍ አላፍ መላእክቶች፣ በሰማይ ያለ እልፍ አላፍ መላእክቶች፣ ፍጥረት ሁሉ፣ 24ቱን ሽማግሌ፣ ቅዱሳን፣ ጻድቃን፣ የእውነት የምንላቸው ሁሉ እየሰገዱለት ያለ ነው። ከእነሱ ጋር እየተባበርን ያለ ነው። ጌታ ይባረክ። ሌላ የለንም። ሌላ ጌታ ስለሌለ ለእሱ ብቻ እንሰግዳለን። ለእሱ ብቻ እውቅና እንሰጣለን። እውነት ጻድቃንን ለመምሰል ከፈለግን፣ ቅዱሳንን ለመምሰል ከፈለግን ያዳነንን የረዳንን ጌታ ለእሱ ብቻ፣ ስለ እሱ ብቻ ስናወራ፣ መጽሐፍ ቅዱስ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። የእሱን ጌትነት ከመናገር እስከ መጨረሻ እስትንፋሳችን እስካለ ድረስ እንናገረዋለን እና ኢየሱስ ክርስቶስ የተባረከ። እንዳልክዬ እግዚአብሔር ዘመንን ይባርክ። ይህንን ጌታ በሕይወትም በቃልም በስራም ልንሰብከው ልንናገረው የተገባ ጌታ ነው። እኔ አንድ ቀን፣ እውነቴን ነው ለሁሌ እላለሁ፣ በቅርብ ላሉኝ ጓደኞች፣ አንድ ቀን regret አድርጌው የማላውቀው ነገር ኢየሱስ ክርስቶስን ያወቅኩባቸው ቀን አንድ ቀን አንድ ቀን እንኳን regret አድርጌው አላውቅም። ከፍታ ዝቅታዎች ምናምን ብዙ ነገሮች አልፏል፣ ግን አንድም ቀን regret አድርጌው አላውቅም። እግዚአብሔር የተባረከ ይሁን። ስለዚህ የማያሳፍር ጌታ በማግኘት በማጣት ከፍ በማለት በዚህ ለዚህ ነው መጽሐፍ ቅዱስ ሲናገር በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። የምንበልጥበትን ቦታ ጌታ መያዛችን ብቻ ነው፣ ሌላ የለንም። እና እንዳልክዬ እግዚአብሔር አምላክ ይባርክ። በጣም you are on fire። ዘመን ይባረክ። አሁንም እስከ መጨረሻው ጌታ እስኪመጣ እኛ እስክንሄድ ድረስ ይሄንን ስም፣ ይሄንን ጌታ፣ ይሄንን ወንጌል ቃሉን ብቻ እየሰበክን እንድንኖር እግዚአብሔር አምላክ ይርዳን። ክብራችን ነው፣ አክሊላችን ነው፣ ጌጣችን ነው፣ ውበታችን ነው። አናፍርበትም። ብዙ ማሸማቀቅ እንትን እንዳንል በቃ ወደ እኛ የሚጠቁሙ ሲኖሩ እኛ ወደ ኢየሱስ እንጠቁማቸዋለን። ክብር ለኢየሱስ ይሁን። እናንተ ሲሉን እሱ እንላቸዋለን። ሲሰድቡን እንመርቃቸዋለን። ለምን ሲባል የባረከንና የመረቀን ጌታ ስላለ ማለት ነው። የጌታን ነው የምናደርገው እና እግዚአብሔር አምላክ ይባርካችሁ። በጣም thank you so much። አሁንም እሳት ስላለ ደስ ብሎኝ ነው እየሰማሁ የነበረው። በእውነት ተባረክ እንዳልክዬ፣ በጣም ደስ ብሎኛል። ዘመን ይባረክ።
አሜን። ዘርሺ ወንድምነት ጌታ ኢየሱስ አብዝቶ ይባርክ። አንተም በጣም በጣም የምንወድ ውድ ወንድማችንና በኢየሱስ ጉዳይ ሁሌም sensitive እንደሆንክ አውቃለሁ። ከሱ ውጭ ወሬ የለህም። ርዕስ ራሱ ቢቀየር ብዙ ደስ ማይለህ፣ እንደዚህ ጨዋታ እንኳን ስንጫወት ብዙ አትገኝም። ኢየሱስ ስንል ነው የምትገኘውና ይህ የሚያሳየው ከዚህ ስም ጋር ያለህ የነፍስያ ትስስር እስከምን ድረስ እንደሆነ ግልጽ ነው። ስለዚህ ከዚህ እውነት ደግሞ መንፈስ ቅዱስ በይበልጥ ኢየሱስን አውቀን አልጨረስንም። እንደ አዲስ መንፈስ ቅዱስ ትንሽ ትንሹን እያቀመሰን ትንሽ ትንሹን እያቀመሰን ነው እንጂ አውቀን የምንጨርሰው አይደለም ኢየሱስ። እና እንደገና ደግሞ እንድናውቀው እንደገና ይንገረን ስለ ኢየሱስ በእውነት መንፈስ ቅዱስ።
እንደገና ያስረዳን ስለ ኢየሱስ፣ እንደገና ኢየሱስን ያሳውቀን፣ እንደገና ኢየሱስን በቃ ደጋግሞ ይንገረን። እኛ አናውቅም። የምናነበውን የመጽሐፍ ቅዱስን እውነት ደግሞ ደግሞ ይግለጥልን፣ ያብራራልን። እሱ ፍንትው ያርግልን። ካልሆነ ከባድ ነው። ያለ መንፈስ ቅዱስ እርዳታ፣ ያለ መንፈስ ቅዱስ መሪነት ኢየሱስን ማወቅ ከባድ ነው እና ይበልጥ ደግሞ ኢየሱስን በየዕለቱ እየነገረን፣ በየዕለቱ አዲስ የሆነ አምላክ ስለሆነ ለዛ ነው የምንገረመው እኮ። የዛሬ ዓመት አውርተን ዛሬም የሉቃስ ወንጌል ምዕራፍ እንትን የምንለው እኚህ ሰዎች ወሬ የላቸውም እንደ እስክንባል ድረስ ደጋግመን ኢየሱስ የምንለው እናንተ ስለማታውቁ ምን አይነት አዲስ አምላክ እንደሆነ። ስልቹ አይደለም፣ የሆነ ቤት ውስጥ ያስቀምጠው አይደለም፣ የሆነ አይደለም። የእኛ አባት ሁሌ አዲስ፣ ሁሌ ፍቅር፣ ሁሌ መውደድ፣ ሁሌ ጣፋጭ፣ ሁሌ በቃ ስለሱ ስናነሳ ንዝር የሚያደርገን ኢየሱስ። እንኳንም የኢየሱስ ሆን፣ በእውነት እንኳንም ጴንጤ ሆናችሁ። እስቲ ጴንጤ ነኝ ብላችሁ ጻፉ። እንደውም በቃ እንኳን እኔ እንኳንም ሆንኩኝ፣ እንኳን ቀና ብዬ ነው የማወራው ነኝ። የኢየሱስ ተከታይ ነኝ። የኢየሱስ ደቀ መዝሙር ነኝ። ጌታን እና ዘራዊ ብርክ በልልኝ ወንድምነት ሊዱዬ ቀጢ፣ ከዛ ወደ ካሌብ፣ ከዛ ወደ ቡካ፣ ኤርሚያስ፣ ጳውሎስ፣ ሰኒ እያልን እንሄዳለን። ጴንጤ ነኝ። ሊዱ ቀጢ።
አሜን እንዳልክ ጌታ ይባርክ፣ ጸጋ ይብዛልህ። ዘርሽ ጌታ ይባርክ። በጣም ትክክለኛ ነገር ነው ስትናገር የነበረው። በቃ ክርስትና ማለት ስለኛ ብርታት ስለኛ ጥንካሬ ሳይሆን ስለሱ ነው። በድንቅ አጠራሩ ስለጠራን ስለ እግዚአብሔር ስለ ራሱ አንድያ ልጁን መስቀል ላይ አውሎ ለእኛ የሚገባንን ነገር ሳይሆን እሱ ያደረገልንን ነገር ገንዘብ አድርገን የእሱ ልጆች እንድንሆን ያደረገን እግዚአብሔር ነው። እና ሰሞኑን ያው ፍትህ ተጓድሎ እንዴት ሰዎች እየተናወጡ እንደከረሙ ታውቃላችሁ። እኔም እውነት ለመናገር በጣም ነው እየገረመኝ የከረምኩትና ስለ ፍትህ ሳስብ እግዚአብሔር ስለ ራሱ ሲናገር እኔ ፍቅር ነኝ ያለበት ቦታ አላውቅም። እውነት ለመናገር እኔ እንጃ፣ ካለ ትነግሩኛላችሁ። እግዚአብሔር ፍቅር ነው ተብሎ ተጽፏል እንጂ እና እኔ ብሎ ሲናገር ግን ኢሳያስ ላይ ጻድቅ ነኝ ነው የሚለው አይደል? ቅን ፈራጅ እንደሆነ፣ ጻድቅ እንደሆነ እና ፍትሃዊ አምላክ ነው ያለን። የሚገርመኝ ነገር በዚህ ሀሳብ ሳስብ ሰሞኑን እያንዳንዱ ሃይማኖት እዩ እስኪ፣ እስልምና በሉ፣ ሂንዱዝም፣ ቡዲዝም፣ ባሃኢ ምናምን የተለያዩ ሃይማኖቶች ላይ ለፍትህ የሰጡት ዋጋ የለም። ምንም ምንም በቃ እንዲሁ ወይ ይሻራል ወይ እንዲሁ ይሸፈናል። ክርስትና ላይ ሲመጣ ግን ኃጢአትን ጠልቶ፣ ግፍን ጠልቶ፣ የተደረገ መልካም ያልሆነን ነገር ጠልቶ ለዛ ነገር ዋጋን ሰጥቶታል። አንድያ ልጁን ሳይራራ መስዋዕት አድርጎታል። እና ክርስትና ማለት በጣም በቃ ለየት ያለ ሃይማኖት ነው። እምነትም ነው፣ ህይወትም ነው ደግሞ። Even በክርስትና branch ውስጥ ነን የምትሉ ራሱ ያላችሁት ክርስትና ምን ማለት ነው? እዚህ ስንከራከርበት የምንውላቸው በቃ ማይገቡ አልባል የሆኑ ነገሮች ናቸው አይደለም። ዮሐንስ ወንጌል አንድ ቃል አንብብላችሁ ምዕራፍ 10 መሰለኝ ምን ይላል? ኢየሱስም ደግሞ አላቸው ይላል፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን ስለ ራሱ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። አያችሁ፣ ህይወት ነው። በቃ ክርስትና ማለት ህይወት ነው። አሁን እንዳልክ ገባኝ ብሎ እንደዚህ የሚያወራው ነገር ድሮ ከባድ ሆኖበት የነበረው ነገር አሁን የቀለለለት ህይወት ስለሆነ ነው። እምነቱ ህይወት ስለሆነ ነው። ክርስቶስ ራሱ ህይወት ስለሰጠው ነው። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። መልካም እረኛ እኔ ነኝ። አስባችሁታል? ስለ ክርስቶስ እረኝነት ሲናገር እኮ 99ኙን ትቶ አንዱን ፍለጋ መሄድ ነው። እኛ እንኳን ሰዎች ሆነን ቲክቶክ ላይ ስንገባ እንኳን 10 ሰው ያለበት ጋር አይደለም፣ ብዙ ሰው ያለበት ሰው ጋር ነው ሰው የሚገባው። እግዚአብሔር ከሰማይ ወርዶ አስቡት፣ 99ኙ ኖሮ አንዷ ብትጠፋ አንዷን በግ ለመፈለግ የሚሄድ እረኛ ነው። እዚህ ጋር መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል፣ የትኛው እምነት የትኛው ሃይማኖት ነው? እስኪ ንገሩኝ። ነፍሱን ስለ በጎቹ ያኖረ፣ የእውነት ነፍሱን ስለኛ ብሎ የሰጠ፣ ፍትህን ፈልጎ ለተፈጠረው ጽድቅ ላልሆነ ነገር ለተፈጠረው ኃጢአት መቀጣጫ የሚገባውን እኩል የሆነ ዋጋ የከፈለ ማን ነው? የት ነው? እኔም ማውቀው የለም እስካሁን ያነበብኩት ሃይማኖቶች ላይ በሙሉ። እና መልካም እረኛ ነፍሱን ስለ በጎቹ ያኖራል ካለ በኋላ እረኛ ያልሆነው በጎቹም የእርሱ ያልሆኑት ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል ይላል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴም በጎች ያውቁኛል ይላል። ነፍሴንም ስለ በጎች አኖራለሁ። ክርስትና ስለ ፖል፣ ስለ ዘርሽ፣ ስለ እዚህ ስላሉት በአጠቃላይ አይደለም፣ ስለ ኢየሱስ ነው። እሱ በርትቶ፣ እሱ ወዶን፣ እሱ መልካም ሆኖ፣ እሱ እረኛ ሆኖ፣ እሱ ፈልጎን፣ እሱ አድኖን ነው። እና በቃ ብዙ አላውራ። ኢየሱስ ክርስቶስ ጌታ ነው። ተባረኩ።
ብሩክ ሁኚ ሊዱዬ፣ ተባረኪ፣ ጸጋ ይብዛልሽ። እንዲሁ ደግሞ የገባሽ የኢየሱስ እውነት፣ የገባሽ የማዳኑ ስራ እንደተሰበከ ባንቺ አንደበት እንደተነገረ ዘመንሽ ይለቅ። ርዕስ ሳትቀይሪ ኢየሱስ እያልሽ ጨርሽ። እንደገና ኢየሱስን መንፈስ ቅዱስ በየዕለቱ ይግለጥልሽ። ኢየሱስ የማያልቅ ታውቆ የማይጨርስ እውቀት ስለሆነ መንፈስ ቅዱስ በየቀኑ ይህንን ኢየሱስ ይግለጥልሽ፣ ይህንን ኢየሱስ ያብራልሽ። እንደ አዲስ ደግሞ እንገረማለን። ጠዋት እኮ አይደለም ዛሬ አውርተን ጨርሰን ነገ ደግሞ አንድ አገልጋይ ሲመጣ wow እኮ ነው የሚያስብለን። እኔ ይገርመኛል። እኔ በቃ ትክክለኛ የህይወት track ላይ እንዳለው እኮ በቃ እኔ ገባኝ እኮ ገባ። እኔ እንዴ ፈቅ የለም ከዚህ በኋላ ገባኝ። በቃ እንዴ አሁን በቃ ዮሐንስ 10ን በቃ ተማርኩ ብለህ ስጨርስ ሌላ ጉባኤ ላይ እጅን ባፍህ ትጭንበታል። እኔ ምን ይገርማል ኢየሱስ፣ ይደንቃል ኢየሱስ። ምንም ነገር አይገርመኝም። እኔ ምንም ነገር አይደንቀንም። እኛ ክርስቲያኖች ነን አይደል? ምንም ነገር ከሰማይ በታች ምን ይደንቃል? እገሌ እንደዚህ ያደረገው ማርስ ላይ ወጥቶ ምናምን በላ፣ ምን ይገርማል? ምን ይደንቃል? የግሪክ ጥበብ ምንድን ነው? የእናንተ ጥበብ አለ ጳውሎስ እኮ አለ ነው። እኛ ግን አለ የተሰቀለውን ኢየሱስ ያመዋል። አዎ ጥበቤ ነው። አዎ የተሰቀለ የ32 ዓመት አይሁዳዊ ደረቅ እንጨት ላይ ደሙ ፈሶ ያለቀ ተጠማው እያለ የሚጮህ እሱ ነው እውቀት። አዎ ጥበብ ነው እሱ። Of course የተዘረጋ የእግዚአብሔር ክንድ ኢየሱስ፣ ጥበብ ኢየሱስ፣ እውቀት ኢየሱስ። ሰለሞን ጠቢብ ነው አደለ? ኢየሱስ ጥበብ ራሱ ነው። ጨልፎ የሰጠው ኢየሱስ ነው ለሰለሞን። በስጋ ስራ ሊሰራ በስጋ ተገለጠ እንጂ የዘላለም አምላክ ነው ኢየሱስ። 1 ዓመት፣ 2 ዓመት፣ 3 ዓመት ተብሎ ተቆጠረ። ለማዳን ከመጣ ለስራ ከመጣ ነው እንጂ እሱ የዘላለም አምላክ ነው። ምልክትን ይሻሉ አለ፣ ጥበብን ይሻሉ አለ። እኛ ግን አለ ጳውሎስ የተሰቀለው ኢየሱስ ጌታ ነው። ወደ ካሌብ እመራችኋለሁ። ጸጋ ይብዛልሽ ሊዱዬ። ካሉሻ ቀጥል። አቶ ካሌብ እሺ፣ ጴንጤው የለም። ኤርሚያስ ወንድማችን የተወደድክ፣ ስለዚህ ከነፍስ ጋር ትስስር ስላለው የዘላለም እውነቱ ሕይወት ስለ ኢየሱስ ውስጥን የሚበላውን ያንን አካፍለን በኢየሱስ ድንቅ ስም ቀጥል። ጌታ ይገስጻችሁ። ጳውሎስ ቀጥል። ተባረክ።
እሺ ተባረኩ። ጌታ ይባርካችሁ። በቃ ልብን የሚያረሰርስ በጣም ደስ የሚል ነገር ነበር ሰማ የነበረው። ጌታ ይባርካችሁ። እንዳልክም ዘርሽ ሊዱ ያው ወንጌል ስለ ልጁ ነው ብሏል እንዳልክ ቅድምና ቃሉ ነው የሚለው ያው የምስራች ነው ወንጌል።
የምስራቹ ደግሞ ኢየሱስ ነው። የዘላለም ሕይወት የሰጠን ያዳንን። ለኢየሱስ ኢየሱስ የምንለው ሌላ ምድሪቷን ሊያድን የሚችል ነገር ስለሌለ ነው። መድኃኒቱ እሱ ስለሆነ ያደረገልን ነው እያወራን ያለ ነው። እና እንዳልክ ያው ሁሌ እንደምታዩት ያው ብዙ የተደረገለት ብዙ ያመሰግናልና ክብር ለኢየሱስ ይሁን። በጣም ተባርክ ያለው ጌታ ይባርካችሁ። በጣም ነው በቃ ሀሴት እያረኩ እየሰሟቸው የነበረው። ሌላ ስራ እየሰራውም ነበር እና በቃ አለመስማት አልቻልኩም። እንደናንተ አይነት ወንድም እህት ጌታ ስለሰጠኝ አመሰግነዋለሁ። በቃ ስታወሩትላ በቃ እንዴት ደስ እንደሚለኝ፣ ለምን እኔን ያዳነኝን ጌታ ነው የምትናገሩትና ጌታ ይባርካችሁ። እናንተ ብዙ ስለተናገራችሁ እኔ በቃ ጌታን ማመሰግንበት በቃ ስትናገሩ ውስጤ በቃ ምስጋና ነው ያለው።
ይሰማል ድምጼ ፖልሻ?
ይሰማል ወንድሜ።
እሺ፣ እግዚአብሔር አምላክ የተባረከ የሆነ የመረ በዚህ እግዚአብሔር በአንድም በሌላም ይናገራል ይላል እና ሰው አያስተውልም ይላል እና ዛሬ ይህ ማስተዋል ሆኖላችሁ ሰው አይደለም የሚያሳምናችሁ፣ መንፈስ ቅዱስ ግን ሁላችንም ይወቅሰናል። መንፈስ ቅዱስ እናንተ ደካሞች ሸክም የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁም እረፍትን ታገኛላችሁ። እዚህ እያደረግን ያለ ነው ሐዋርያት በሐዋርያት ስራ ምዕራፍ 2:37 ላይ ያደረጉት ነው። ወንጌል ተሰበከላቸው። ኢየሱስ ክርስቶስ ነው መዳኛችሁ መንገድ ኢየሱስ ነው፣ የሞተላችሁ እሱ ነው፣ እሱ ነው ጌታ ተብሎ በተሰበከ ጊዜ ልባቸው ተነካና እና ምን እናድርግ አሉ። ቅዱስ ጴጥሮስ ያላቸው ምንድን ነው? ንስሐ ግቡ፣ ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። በቃ መንገዱ ይሄ ነው። አሁን አንዳንድ ይሄኛው መዳን እንደዚህ ነው እንዴ? በቃ ቀላል ነው። አዎ ቀላል ነው። ያቀለለው ግን ምንድን ነው ሲባል ከባድ የሆነ ዋጋ ተከፍሏል። እጅግ የከበረ ዋጋ ማንም ምንም ማንም ሊከፍልልን የማይችል፣ ሰው ሊከፍልልን የማይችል፣ መላእክቶች ሊከፍሉት የማይችሉ፣ የትኛውም አይነት ማንኛውም ኃይል ሊከፍለው የማይችል በቀራኔው መስቀል ላይ በተከፈለልን ደም መዋረድ ነበረብን፣ መሞት ነበረብን፣ በእርግማን ስር መኖር ነበረብን። እነዚህን ሁላ እዛ ላይ ይዞ ተሰቀለ። ምናልባት እንደዚህ በርኩሰት በኃጢአት በተለያየ ሁኔታ ውስጥ የነበርነው እርቃኑን የእኛን ውርደት እኛ ነበርን መዋረድ የነበረብን፣ እኛ ነበርን ማፈር የነበረብን፣ እኛ ነበርን እንደዛ መሆን የነበረብን። ነገር ግን በቀራኔው መስቀል ላይ ተከፍሏል። የተከፈለውን ዋጋ ግን የምንቀበለው በምንድን ነው? በማመንና ንስሐ በመግባት። ንስሐ መግባት ማለት ያንተን የሞትክልኝን እቀበላለሁ ኃጢአቴንም በቃ ተዋለሁ ብለን መስቀሉ ላይ መተባበር ነው። ምንም እንትን አይደለም። እና እንደዚህ ያወጣችሁ ወንድሞች እና እህቶች እንኳንም እግዚአብሔር ረዳችሁ። እግዚአብሔር የተባረከውን አብረን የንስሐ ጸሎት እንጸልያለን። ከዛ በኋላ ደግሞ ፖሊሻም አለ፣ በውስጥ አግኙት። እንዴት በክርስትና ሕይወት ውስጥ እንዴት መኖር እንዳለብን መጽሐፍ ቅዱሳዊ ትምህርቶች ስለ ክርስትና ወደ ተለያየ ስለ ስላሴ የትኛውም ስለ ድህነት እንዴት በእግዚአብሔር ቤት መኖር እንዳለብን ታውቅ ዘንድ
ተቋርጣል ዘርሽ።
አሁንስ ይሰማል?
አሁን ተመለሰ።
እሺ። ይህንን ውሳኔ የወሰናችሁ ባላችሁበት ቦታ እግዚአብሔር ይመስገን። አምላካችን እግዚአብሔር በሁሉ ስፍራ የሚገኝ omnipresent ነው። ያያችኋል፣ ይሰማችኋል። ከልባችሁ ይህንን ጸሎት ከጸለያችሁ እግዚአብሔር አምላክ የመንፈስ ቅዱስን ኃይል በሕይወታችሁ ያመጣል። የእግዚአብሔር ጽድቅ በሕይወታችሁ ይገለጣል። ኃጢአታችንንም ብንናዘዝ ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ክብር ለኢየሱስ። ለሚጠሩት ባለጠጋ ነው። ስለዚህ በዚህ ሰዓት የምትለምኑት መልካም የሆነውን የእግዚአብሔርን ፈቃድ እንጂ እንደ ስጋ እንደ ማንኛውም ምኞት አይደለም። ስለዚህ ይህንን ጸሎት አብረን ባለንበት ቦታ ላይ እንጸልያለን። ፖሊሻ ከኔ ጋር ተስማማ፣ እነሱም እንዲሰሙ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር አምላክ ሆይ እወድሃለሁ።
እግዚአብሔር አምላክ ሆይ እወድሃለሁ።
በቀራንዮ መስቀል ላይ ስለወደድከኝ አመሰግንሃለሁ።
በቀራንዮ መስቀል ላይ ስለወደድከኝ አመሰግናለሁ።
ኃጢአቴን፣
ኃጢአቴን፣ በደሌን፣ ነውሬን፣
በደሌን፣ ነውሬን፣ እርኩሰቴን፣
እርኩሰቴን፣ መርገሜን
መርገሜን በቀራንዮ መስቀል ላይ
በቀራንዮ መስቀል ላይ
ስላስወገድከው አመሰግንሃለሁ።
ስላስወገድከው አመሰግናለሁ።
ኃጢአቴን ይቅር በለኝ፣
ኃጢአቴን ይቅር በለኝ።
በክቡር ደም እጠበኝ።
በክቡር ደም እጠበኝ።
በደሌን ሁሉ ደምስስልኝ።
በደሌን ሁሉ ደምስስልኝ።
ንጹሕ አድርገኝ።
ንጹሕ አድርገኝ።
የቀናውን መንፈስ በውስጤ አዲስ አድርገው።
የቀናውን መንፈስ በውስጤ አዲስ አድርገው።
እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
እያወቅኩኝ በድፍረት፣
እያወቅኩኝ በድፍረት፣
ሳላውቅ በስህተት፣
ሳላውቅ በስህተት
የተሰወረውን ኃጢአቴን
የተሰወረውን ኃጢአቴን
ፈጽመህ እጠበኝ።
ፈጽመህ እጠበኝ።
ልጅህ አድርገኝ።
ልጅህ አድርገኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
አንተን ኢየሱስን
አንተን ኢየሱስን
የሕይወቴ አዳኝና ጌታ
የሕይወቴ አዳኝና ጌታ
አድርጌ እቀበልሃለሁ።
አድርጌ እቀበልሃለሁ።
ሕይወቴን ተረከባት።
ሕይወቴን ተረከባት።
ያንተ አድርገኝ።
ያንተ አድርገኝ።
ዓለምን፣ ሰይጣንን፣ ራሴን እክዳለሁ።
ዓለምን፣ ሰይጣንን፣ ራሴን እክዳለሁ።
አንተን ኢየሱስን
አንተን ኢየሱስን
እከተልሃለሁ።
እከተልሃለሁ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግናለሁ።
አሜን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ይባረክ። አብረን እንጸልያለን። እግዚአብሔር አምላካችን ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ስላገኛቸው ወንዶችና ሴቶች ልጆች እጅግ አድርገን እናመሰግንሃለን። አቤቱ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም ሰው በልቡ አምኖ በአፉ መስክሮ ይድናል ተብሎ እንደተጻፈ ጌታ እግዚአብሔር እንደ ተስፋ ቃል ስላዳንክ፣ ስለታደግክ፣ በልባቸው አንተ ሕይወትን ስለሰራ፣ ይህንን መልካምነት ስለገለጥክ ጌታ እግዚአብሔር ሆይ፣ ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ እንደተጻፈ ይሄ ዘላለማዊ ፍቅር በእህትና በወንድሞቼ ሕይወት ላይ ስለገባ አመሰግንሃለሁ። ዛሬ ጌታ እግዚአብሔር ወደ እቅፍ ስላስገባሃቸው፣ ስላቀፍካቸው፣ ሸክማቸውን ልታራግፍ፣ ቀንበራቸውን ልትሰብር፣ ተጽዕኖን ሁሉ ልታነሳላቸው ስለተቀበልካቸው በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ፣ እኔ ጸልያለሁ። ጌታ እግዚአብሔር ሆይ፣ ዛሬ በክርስቶስ ኢየሱስ ስም ወንድሞችና እህቶቻችን ከየትኛውም ተጽዕኖ፣ ከየትኛውም እርግማን፣ ከየትኛውም መርገም፣ ከተለመደ ማንኛውም ልማድ፣ ከንቱ ልማድ በኢየሱስ ክርስቶስ ስም ነፃ እንድታወጣቸው እኛ እንጸልያለን። የዘላለም አባት እግዚአብሔር ሆይ፣ የሚከታተላቸው የዲያብሎስ የጨለማ ምክር በኢየሱስ ክርስቶስ ስም ከህይወታቸው ላይ የረገፈ ይሁን። ማንኛውም ሱስ፣ ማንኛውም ልማድ ወደ ህይወት በዚህ ምድር ላይ እግዚአብሔር ሆይ ለተፈጠሩለት ዓላማ፣ ለተጠሩለት ዓላማ፣ ወደዚህ ምድር ለመጡበት ዓላማ እንዳይኖሩ የሚጎትታቸው ሰንሰለት በኢየሱስ ክርስቶስ ስም ይበጠስ። ቀንበር የተሰበረ ይሁን። እስራት ሁሉ የተበጠሰ ይሁን። እህቶቼንና ወንድሞቼን በክርስቶስ ኢየሱስ ስም በቤት ትከላቸው፣ አጽናቸው፣ ቃልን ግለጥላቸው። እንዴት መጸለይ እንዳለባቸው መንፈስ ቅዱስ ድካምን የምታግዝ የእውነት መንፈስ ወደ እውነት ሁሉ እንድትመራቸው፣ በኃይል በብርታት እንድታበረታቸው በኢየሱስ ክርስቶስ ስም እኛ እንጸልያለን። የዘላለም አባት እግዚአብሔር ሆይ፣ የክብርን ጌታን አንተን ትኩር ብለው እንዲያዩ፣ በቀረላቸው ዘመን ሁሉ አንተን በመፍራት በጽድቅ በቅድስና እንዲኖሩ እንድትረዳቸው፣ የሰጣቸውን ስራ መልካሙን ስራ ያዘጋጀው መልካሙን ስራ የሚሰሩበት ዓለማዊን ምኞት ኃጢአተኝነትን የሚያስክደው ያ ጸጋ በሕይወታቸው እንዲሰራ በኢየሱስ ስም እኔ ጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ በነገር ሁሉ ስለረዳህን ስላገዝከን እጅግ አድርገን እናመሰግንሃለን። አንተ ለደካማው ኃይል የምትሰጥ፣ ብርታት ለሌለው ብርታት የምትሆን፣ ኃጢአተኞችን የምትወድ፣ ኃጢአትን የምትጠላ ጌታችን ኢየሱስ ሆይ፣ ዛሬ ወንድሞቼን እናቶቼን በኢየሱስ ክርስቶስ ስም እንደ ፈቃድ ምክር እንድትመራቸው በኢየሱስ ስም እጸልያለሁ። የሚረባንም የማቅ በምትሄድበትን መንገድ የሚመራ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ በመልካምነት እንድትመራቸው፣ በእውነት መንገድ እንድትመራቸው፣ ግራ የተጋባች የተጨነቀች ነፍስ፣ ያዘነች ነፍስ በተለያየ ሁኔታ በዚህ ምድር ላይ ባላት ቆይታ ከደረሰባት ቁስል የተነሳ የተፍገመገመች ነፍስ ዛሬ በኢየሱስ ክርስቶስ ስም ኃይሏ ይታደስ፣ ብርታትን ታገኝ። ዛሬ መነሳት ይሁንላት። አቤቱ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በሰዎች የተጎዱ ይቅር የማለትን መንፈስ እንድትሰጣቸው፣ ይቅር የሚሉበትን ልብ እንድትሰጣቸው በኢየሱስ ክርስቶስ ስም እኔ እጸልያለሁ። አቤቱ እግዚአብሔር ሆይ፣ እፍታ እንድትላቸው፣ ልባቸውን እንድትፈታ በክርስቶስ ኢየሱስ ስም ጌታ እግዚአብሔር ሆይ የሚይዛቸው የሚጎትታቸው አንዳች ነገር እንዳይኖር እነዚህን ወንድምና እህቶቻችንን ፍታቸው። የዘላለም አባት እግዚአብሔር ከአንተ ጋር መኖር እንዴት እንዳለባቸው አንተ አሳውቃቸው። የዘላለም አባት እግዚአብሔር ሆይ፣ መገኘትህ ሕልውና ሰከንድ ጀምሮ ይታወቃቸው። ጌታ እግዚአብሔር ሆይ በዚህ ቤተሰብ ስለጨመርክ፣ አንድ ስላደረግከን፣ አንድ ያደረገን ይህ የክቡር ደም ነው። ያ ቀራንዮ መስቀል ላይ የፈሰሰው ትኩሱ ደም ነው። ዛሬም ትኩስ ስለሆነ፣ ዛሬም አንድ ስላደረገን፣ ወደዚህ ቤተሰብ ስለቀላቀለን በኢየሱስ ስም እናመሰግንሃለን። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግሮቻቸውን ከመሰናከል ጠብቅ። እሾህና አሜኬላ ከመንገዳቸው ላይ የተጠረገ ይሁን። ዘመናቸው ሊበላ ጌታ እግዚአብሔር ሆይ ተምችና ኩብኩባ የመጣ እንደ ክፉ የሆነ አጋንንታዊ ተጽዕኖ በኢየሱስ ስም ወደኋላ ይመለስ። ጌታ እግዚአብሔር ሆይ ፈርዖንን በቀይ ባህር እንዳሰጠምክ እንዲሁ የሚከተላቸው እስከ ዛሬ በሕይወታቸው ላይ የሚከዳደራቸው ባሪያ አድርጎ የገዛቸው ክፉ ለዘላለም በኢየሱስ ክርስቶስ ስም የተቀበረ ይሁን። ዘላለም አባት እግዚአብሔር ሆይ ይህንን ስላደረግክ እናመሰግንሃለን። በዚህ ስላሉት ወንዶችና ሴቶች ልጆች አመሰግንሃለሁ። በቤት መጽናት ይሆንልን። በቤት ጌታ እግዚአብሔር በጽድቅ መገለጥ ይሆንልን። ይልቁኑ ዘመኑ እንደቀረበ አውቀን፣ መምጫ ሰዓት እንደቀረበ አውቀን እባክህን ጽድቅንና ፍትህን መልካምነትን ያንተ የሆነውን ነገር በፍሬ በኃይል በክብር መገለጥ እንዲሆንልን እያንዳንዱ ቤተክርስቲያን ጌታ እግዚአብሔር አካሌ በኃይል እንድትነሳ በኢየሱስ ስም እኔ ጸልያለሁ። አንተን ዓላማዬ ብላ ያህዌ ንሲ ብላ በክርስቶስ ኢየሱስ ቤተክርስቲያን እንድትነሳ እኔ ጸልያለሁ። በሰጠህን እድል በሚዲያዎች በእያንዳንዱ ስፍራ ላይ አንተንና አንተን ብቻ መስበክ እንዲሆንልን፣ አንተንና አንተን ብቻ ማሳየት እንዲሆንልን በኢየሱስ ስም እኔ ጸልያለሁ። ዘላለም አባት እግዚአብሔር ሆይ ይህንን ስላደረግ ክብር ሁሉ ላንተ ይሁን፣ አምልኮ ሁሉ ላንተ ይሁን፣ ውዳሴ ሁሉ ላንተ ይሁን፣ ስግደት ሁሉ ላንተ ይሁን፣ እውቅና ሁሉ ላንተ ይሁን። አቤቱ እግዚአብሔር ሆይ ስለዚህ ቤት አመሰግናለሁ። ስለ እንዳልክዬ አመሰግናለሁ። ስለ ሊዶ አመሰግናለሁ። ስለ ፖሊሽ አመሰግናለሁ። ስለ ቡካ አመሰግናለሁ። ስለ ካሌብ አመሰግናለሁ። ስለ ኤርሚ አመሰግናለሁ። በዚህ ውስጥ ስላሉ ወንዶችና ሴቶች ልጆች አመሰግናለሁ። በዚህ ሰዓት በኢየሱስ ክርስቶስም በውጥረት ውስጥ በተለያየ ሁኔታ ጭንቀት ውስጥ ያለች ነፍስ ዛሬ እረፍት ታገኝ። በኢየሱስ ክርስቶስም ነገሮቿ ሁሉ የተከፈቱ ይሆኑ። ዘላለም አባት እግዚአብሔር ሆይ በመልካምነት አቤቱ መባረክን ባርከኝ፣ እጅህን በላይ ላይ ትምጣ እንዳለ ጌታ እግዚአብሔር ሆይ አቤት በኢየሱስ ክርስቶስም እጅ በላያቸው ላይ ትምጣ። በኢየሱስ ክርስቶስም እጅ በላያቸው ላይ ትምጣ። የታመመችን ነፍስ ብትኖር ስጋ ደዌ ያለባት ፈውስ እንድታገኝ በኢየሱስ ስም በመገረፉ ቁስል ተፈወሳችሁ፣ ደዌያችንን ተቀበለ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ፈውስ እንድታገኝ እኔ ጸልያለሁ። በኢየሱስ ስም ውስጣዊ ውጫዊ ህመም ፈጽሞ በክርስቶስ ኢየሱስ ስም የተፈወሰ ይሁን። ጌታዬና አባቴ አምላኬ እግዚአብሔር ሆይ ይህንን ስላደረክ እናመሰግናለን። እንዲሁ ጌታ እግዚአብሔር ሆይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው፣ እግዚአብሔር በዛ በረከትና ሕይወትን ለዘላለም አዟል እንደተባለ በዚህ ሕይወት ስላለ በዚህ በረከት ስላለ በመካከላችን አንተ ስላለ በክርስቶስ ኢየሱስ እናመሰግናለን። እግዚአብሔር አምላክ ሆይ ሁሉ ለክብር ይሁን። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይን። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ይህንን ውሳኔ ወስናችሁ ወደዚህ ጌታ ጸልያችሁ ይህንን ሕይወት ያገኛችሁ የእግዚአብሔር ቃል ለመማር መጽሐፍ ቅዱስ ለመማር ፖሊሻን contact አድርጉት። ፖሊሻም ጋር ካልተመቸው ምናልባትም እንዳልክም ጋር ሊዱም አለች ሁሉም ጋር እዚህ guest ላይ ያሉትን አግኟቸው እና እንኳን ደስ ያላችሁ። አዎ ሻሎም፣ እንኳን ደስ ያላችሁ። እግዚአብሔር አምላክ እንኳንም ረዳችሁ። የካዳችሁት ሰይጣንን ነው፣ የካዳችሁት ዓለምን ነው፣ የካዳችሁት ስጋን ነው፣ የካዳችሁት ጠላታችሁን ነው እንጂ ሌላ አይደለም። ይሄ ከአንድ ሃይማኖት ወደ ሌላ ሃይማኖት አይደለም የመጣችሁት። የመጣችሁት ወደ ክርስቶስ፣ ሸክምን ወደሚያቃልለው፣ ቀንበርን ወደሚሰብረው፣ ኃጢአትን ይቅር ወደሚለው፣ ወደሚወዳችሁ ጌታ፣ ወደ ነፍሳችሁ እረኛ ነው የገባችሁት። እንኳን ደስ ያላችሁ። እግዚአብሔር አምላክ የተባረከ ይሁን። ፖሊሻዬ take over። ተባረኩ።
ተባረክ ዘርሽ ወንድሜ፣ ጌታ ይባርክ፣ ጸጋውን ያብዛል ወንድሜ። ክብር ሁሉ ለመንፈስ ቅዱስ ይሁን። እንኳን ደስ ያላችሁ። ምናልባት ሳትጽፉም አብራችሁ የጸለያችሁ አሜን ያላችሁ ይኖራልና ጌታ ይሰራል በዛ ምናለውና እንዳለው መጽሐፍ ቅዱስ እንዴት ማንበብ እንዳለባችሁ እነግራቸዋለን። ጌታ እንደረዳን መጠን። ከዛ ደግሞ መማርም ካለባችሁ ኦንላይን ደግሞ ምናልባት church ከሌላችሁ እናመቻቻለን። ካልሆነ ደግሞ አካባቢያችሁ ላይ ያሉትን ቸርቾች፣ መልካም የሆኑ ቸርቾች ሄዳችሁ እንድትማሩ፣ መሰረተ የክርስትና ትምህርት እንድትማሩ እንጠቁማችኋለን ማለት ነው። ስለዚህ just አሁን እንደዚህ ብላችሁ ብቻ ዝም ብላችሁ ብትሄዱ ይሄ ዝም ብሎ ነገር አይደለም። መንፈሳዊ ውጊያ አለው። ገብቷችኋል? ክፉ ከእጁ አምልጣችኋል። አሁን ሰይጣን ከእጁ አመልጣችኋል።
ስለዚህ አርፎ ዝም ብሎ አይቀመጥም። ዝም ብሎ አይቀመጥም። ያለ የሌለ ኃይሉን ይጠቀማል። ገብቷችኋል? ይሄን የምትረዱት like መንፈሳዊ ነገር ሲገባችሁ ነው። Like ቁጭ አይልም ሰይጣን፣ ቀልድ አይደለም። ቁጭ አይልም። ከሱ ወጥታችሁ ወደ ዘላለም ሕይወት፣ ወደ መዳን፣ ወደ መልካም ነገር ነው የመጣችሁት። እሱ ደግሞ እንድጠፉ ነው የሚፈልገው። ከሱ ጋር እሱ የዘላለም ፍርድ ተፈርዶበታል። እንድጠፉ ነው የሚፈልገው። አሁንም ሱሰኛ እንድትሆኑ ነው የሚፈልገው። አሁንም በኃጢአት እንድትመላለሱ ነው የሚፈልገው። አሁንም እግዚአብሔር ያቀደላችሁ ነገር እንድትኖሩ አይፈልግም። ባላችሁበት እንድትሆኑ ነው የሚፈልገው ሰይጣን አሁን። ስለዚህ አብረን እየጸለየን የእግዚአብሔርን ቃል ደግሞ የሚያኖር የእግዚአብሔርን ቃል እያነበብን እየጸለየን፣ ጸሎት ዕለት ዕለት ነው። አሁን በቃ ከእግዚአብሔር ጋር አሁን እኮ ታረቃችሁ ከእግዚአብሔር ጋር በቃ በመስቀሉ። አሁን አባቴ ብላችሁ መጸለይ ትችላላችሁ። ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ስለዚህ አሁን አባታችሁን ማውራት ትችላላችሁ። እንዴት? በመስቀሉ። አሁን ታርቃችኋል በመስቀሉ። አሁን በስሙ ብትለምኑ ይሆናል። ማንም እናንተ ላይ አቅም የለውም። ስለዚህ እንዴት መጸለይ እንዳለባችሁ፣ መጽሐፍ ቅዱስ እንዴት ማንበብ እንደምትችሉ ምናምን እነግራችኋለን። Just እኔን contact አድርጉኝ። እኔ ለእናንተ ሁሌ ጊዜ አለኝ፣ ባይኖረኝም አለኝ። ስለዚህ እኔን ብታዋሩኝ ይህን ነገር እናደርጋለን። ስለዚህ serious ሁኑ። ከቻላችሁ በደንብ አግኙኝ። ከዛ ይህን ነገር ማስተካከል አለብን። ይህን በጌታ ፍቅር እጠይቃችኋለሁ። ከዚህ በላይ ደስታ የለም። ከዚህ በላይ ደስታ እኔ እዚህ ውስጥ አለ የሚል ሰው ካለ አላውቅም። እኛ አሁን ከዚህ በላይ ደስታ የለንም። ወንድም እህቶቻችን ሲድኑ ከማየት የበለጠ ደስታ የለም። ውጭ ያላችሁም contact አድርጉኝ፣ ችግር የለም። ኦንላይን የሚያስተምሩ አሉ። እናንተ contact አድርጉኝ፣ ጌታ ይረዳናል፣ ሁሉም ይስተካከላል። ስለዚህ ከዚህ የበለጠ ደስታ የለንም። ከዘላለም ሞት ወደ ዘላለም ሕይወት ነው የመጣችሁት። አንድ ሰው ሲድን እንኳን በሰማይ ታላቅ ደስታ ነው። ጌታ እኮ ስለሚወዳችሁ እኮ ነው፣ እንድትድኑ ስለሚፈልግ ነው መጥቶ የሞተላችሁ። አሁንም ስትድኑ ደስ ነው የሚለው፣ በቃ በሰማይም በምድርም ደስ ነው የሚለው። ስለዚህ በጣም ነው ደስ ያለን። እኔ እንጃ በቃ ከዚህ በላይ እኔ ላስረዳችሁ የፈለግኩት ከዚህ በላይ ደስታ የለም። በቃ ከዚህ በላይ የምናስበው በህይወታችን እኔ እንዳልክ ዘርሽ በህይወታችን አረግን የምንለው ይህን ያህል invest አድርገን ይህን ያህል ገንዘብ አግኝተን ነበር አይደለም ብለን የምናወራው። ሰው ከዘላለም ሞት ወደ ዘላለም ህይወት መጥቷል። ጌታ በእኛ ደካሞቹ ተናግሮ እኛ ኃጢአተኛ የነበርነውን ቀይሮን ጌታ ስሙን መስክረን ስሙ ድል አድርጎ የዘላለም ህይወት አግኝተው ነበረ። እንዳልክ live ላይ ቁጭ ብለን ስናወራ በየዋህነት ያዳነን ኢየሱስ ስናወራ ጌታን ተቀብለው ነበር ብለን ነው የምናወራ። ለሰዎች ምን አደረጋችሁ ምን ሆነላችሁ ብንባል ይሄን ነው የምናወራ። ከዳንበት ህይወት በተጨማሪ ማለት ነው። በቃ ደስታችን ይሄ ነው። እንኳን ደስ ያላችሁ። ጌታን ስታገኙ ሱሰኛ የነበራችሁ አሁን ሱሰኛ አትሆኑም። ተደባዳቢ የነበራችሁ አሁን ተደባዳቢ አትሆኑም። ተሳዳቢ የነበራችሁ አሁን አትሆኑም። አሁን መራቂ ነው የምትሆኑት። የሚመታችሁን መልሳችሁ አትመቱም። አሁን ቤተሰብ አስቸጋሪ ከነበራችሁ አሁን ስርዓት ትይዛላችሁ። መልካም ነገር ነው በእናንተ ላይ መልካም ነገር ብቻ ነው የሚሆነው። አለቀ በቃ። ይሄን ነው የምነግራችሁ። ስለዚህ ብዙ ብዙ በውስጥ ብናወራ ነው ጥሩ እና seriously ያን ነገር አድርጉ። እንኳን ደስ ያለን። ጌታ ክብሩን ይውሰድ። ክብር ሁሉ ለመንፈስ ቅዱስ ይሁን። እንዳልክ ካለ ወደ አንተ ልሂድ።
እንዳልክ ለብቻው እያመለከ ነው። ስለዚህ እሺ እኛ እስከዛ መዝሙር ልክፈትና አብረን እናምልክ። ጌታ ክብር ይገባዋል፣ ክብር ይገባዋል። ምንም ብዙ ስትራቴጂ ሳናወጣ ይኸው መንፈስ ቅዱስ ስራውን ሰራ። በቃ ምንም ነገር እኛ ራሱ ባላወቅን ሁኔታ ሰራ። እኔም even ምንም እላለሁ ብዬ አላሰብኩም። መዝሙር በቃ ደስ ብሎኝ አምልኬ እቀጥላለሁ ነው እንዳልክ ያልኩት። ሊዱ ስትናገር በቃ just ኢየሱስን የተናገረችው። ሰዎች ኢየሱስን አይተው ነው የመጡት፣ እኛን አይደለም። እና ጌታ ይባረክ። እሺ ምናልባት ግን guest ላይ ካላችሁ ያ ዘርሽ by the way እሱን ብትለው ደስ ይለኛል። በሰማይ ታላቅ ደስታ እንደሆነ የተሰማን አንተም መናገር ትችላላችሁ። ለእናንተ እድሉን ልስጣችሁ ማለት የምትፈልጉ።
በዜማ ነው የፈለግከው?
በዜማ ነው ታዲያ።
ለህዝቡ አትራራም እንዴ? አወቀው አይደለ? በሰማይ ታላቅ ምስጋና ይሰማል የሚል ማለት ነው።
Okay እሺ። ሌሎቻችሁ ሊዱ የምትይው ነገር ካለ?
አይ የለም፣ በቃ ዘርሽ ዘምሯል ስለበተናቸው እኔም እወጣለሁ። ተባረኩ። ግን ጌታ ይባርካችሁ። ፖልዬ ጌታ ይባርክህ። ጌታን የተቀበላችሁ ሰዎችም እንኳን ከድቅድቅ ጨለማ ወደሚደነቅ ብርሃን እግዚአብሔር አሸጋገራችሁ።
አሜን። ተባረኪ ሊዱ። ቡካ የምትይው ነገር ካለሽ?
ፖልዬ ስራ ገብቻለሁ፣ አልችልም ነው።
እሺ፣ ተባረኪ። ያው ካሌብና ኤርሚ ካረጉ ቆይተዋል። ስለዚህ እሺ መዝሙሩን ልክፈት።